ሄሎ፣ ጤና ይስጥልን። የመሃል ሜዳ ተከታታዮች፣ አድማጮች፣ ተመልካቾች ሰላም ብለናል። ሰላም ሰላም ሰላም። ድምጼ ይሰማል? ድምጼ ይሰማል ወገኖቼ? Akkam akkam, nagaa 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 fayyaa። እስማኤል ሰላም ብያለው። ሳብቾ ሰላም ብያለው። የዋል ያሬድ ሰላም ነው። ድምፁ ጥሩ አይደለም። ድምፅ ጥሩ አይደለም። ምንድነው የድምፅ ጥራት ችግር እየገጠመኝ ያለው? ለምንድን ነው? አሁንሳ ለውጥ አለ? ድምፅ ጥሩ አይደለም። አሁንም ድምፅ ጥሩ ካልሆነ እስቲ እኔ ሰምቼ ልሞክርና እስቲ ከተሰማ ልሞክር። መቆራረጥ ነው ወይስ ሻሻታ ነው? ምንድን ነው ጥሩ አይደለም የምትሉ ሰዎች? ራስ እንዴት ነህ? ሰላም ነው ወይ? በሰላም አምሽቻለሁ። አንተ እንዴት ነህ? የሆነ ጢ የሚል ድምፅ አለ አይደለ? ምንድን ነው መደረግ ያለበት? ምንድን ነው መደረግ ያለበት? እንግዲህ እስቲ አንድ ነገር ልሞክርና መቼም እናንተ ምናልባት እንግዲህ ለሌላ ጊዜ ለማስተካከል ሞክራለሁ። ሙሉ በሙሉ ካላጠፋው ከዚህ በላይ ሌላ ማስተካከል አልችልም። እንግዲህ እንደምንም አድርጋችሁ እንድትሰሙት ይሁን። ይቅርታ ጠይቃለሁ በድጋሚ ስለ ድምፁ ችግር። ወደ ውይይቱ እንገባለን። I think አሁን ጥሩ ይመስላል። እንትኑን እንትን ነው AC ውን ልለኩስ፣ ትንሽ እየሞቀ ነው። ማቀዝቀዣ ላይ አድርጌ ልምጣ። አንድ 5 ሰከንድ። ተመልሻለሁ፣ ተመልሻለሁ። ይቅርታ ጣል ጣል አረኳችሁ። ዛሬ ሰፋ ያለ ውይይት እንድናደርግ ፈልጋለሁ። በአቶ ድንቁ ደያስ ላይ የተሰራውን ዶክመንተሪ ትላንት አስተላልፌያለሁ፣ እኔም አይቻለሁ። በብዛት በኦኤምኤን ላይ ይህን የሚቀይር ሀሳብ I mean ቀርቧል የሚል ነገር ሰምቻለሁ። ግን ኦሮምኛ ስለሆነ ልከታተል አላሰብኩም። በአማርኛ ተላልፎ እንደሆነ አላውቅም። እኔ ሁለት ጥያቄዎችን ነው የምጠይቀው ስለሳቸው ከሰማሁት ነገር ተነስቼ ማለት ነው። ከሰማሁት ነገርም ከተሰራውም ዶክመንተሪ ተነስቼ ሁለት ጥያቄ ነው የምጠይቀው። የመጀመሪያው ዶክመንተሪ የነገረን ግብር እንዳልከፈሉ ነው። ከፍያለሁ ካሉ ቀላል ነው። ቃል ገብተው እንደማይረዱ ነው። ኦኤምኤን የሚነግረን ደግሞ በጣም ደግ እንደሆኑ ነው፣ የዋህ እንደሆኑ ነው፣ ቸር ለጋስ እንደሆኑ ነው። ለለጋስነታቸው ምስክር ያቀርባል እንጂ ከፍለዋል ብሎ ሲከራከር አላየንም። እሱ አንዱ ነገር ነው። ነገር ግን ዘገባውን ሳይ ደግሞ ዘገባው ከለውጡ በኋላ የተነካን ነገር አይደለም የሚያሳየውና የቆየ ነው። ከኢንቨስትመንታቸውም ነገራቸውም የቆየ እንደሆነ ነው። አመታቱ ብዙ ናቸው እና ያን ሁሉ አመት ለምን ታለፉ የሚለው ነገር ግራ ያጋባል። አንድ ደግሞ የሰማሁት መረጃ አለ። አቶ ድንቁ ደያስ ሆን ተብሎ ሀብታም እንዲሆኑ፣ በትግል ላይ contribute እንዲያደርጉ፣ አሁን ስማቸውን ለመጥራት ማልፈልግ፣ አሁንም በስልጣን ላይ ያሉ ሰዎች ከ from nowhere አንዱ የትግል ስትራቴጂ ነበረ። አቶ ድንቁ ደያስን እጅግ ሲበዛ ሀብታም ማድረግ ህወሓትን ከመታገል ስልት አንዱ ነበረ። ታቅዶ ታስቦ የተሰራ ነበረ። ለአመታት የተለፋበት ነው። So የመንግስትንም ሀብት እንዲጠቀሙ፣ ገንዘብ እንዲጠቀሙ ተፈቅዶላቸው ነበረ። አንዱ የትግል ስትራቴጂ ነበረ። በኢኮኖሚ የመዋጋት ስትራቴጂ ነበረ። ያንን ያደራጁ፣ ያቀዱ፣ የፈጸሙ ሰዎች ዛሬም በብልጽግና ውስጥ እንዳሉ ስም ተጠቅሶ የሰማሁት ነገር አለ። ወደፊት ስሙን መጥቀስ ያስፈልገኛል አያስፈልገኝም የምለውን ነገርየው በደንብ ስጣራ የሚቀርብ ይሆናል። እንደዛ ከሆነ ዛሬ ምናልባት ለዚህ ክስ ያበቃቸው ያኔ እኔ ባለኝ መረጃ ለውጡን መምራት የሚፈልጉበት መንገድ ነው የተለየው ነው። የአቶ ድንቁ ደያስ ከነ አብይ መምጣት ቀድሞ የተጀመረ ስራ ነበረ። ኦፒዲኦ ራሷን ከህወሓት ተላላኪነት ለማላቀቅ በምታደርገው ትግል እንደ አንዱ ስትራቴጂ የተደራጀ ስራ ነበረ። ኦፒዲኦ ለውጡን የምትፈልግበት መንገድ፣ ለውጡን ማምጣት የምትፈልገው መንገድ ህወሓትን መቀየር መተካት ብቻ ነበረ። ህወሓትና ኦፒዲኦ ቦታ እንዲቀያየሩ ነበር የተፈለገው። So ድንገት ባልተጠበቀ ሁኔታ ከቄሮ እንቅስቃሴ ጋር ተጀምሮ የነ ኦቦ ለማ መምጣት ደግሞ ያልተጠበቀ፣ ህወሓትን ቀይሮ ኦፒዲኦ ማምጣት ብቻ ሳይሆን fundamental የሆነ ለውጥን ማምጣት ወደሚል ዞረ። ያኔ ትንሽ ቅሬታ እንደጀመረ ነው። የዚህኛውም ባለሀብትና አሁንም ኦፒዲኦ ውስጥ በስልጣን ያሉ፣ አሁን በብልጽግና ውስጥ በስልጣን ያሉ፣ በስልጣንም የሌሉ የዛ ፕሮጀክት አስተባባሪዎችም። So አሁን የመጣው ለውጡ በዚህ በኩል ይሂድ ወይ አይሂድ የሚል ልዩነት ነው የሚል ሀሳብ ወደዛ ድምዳሜ የሚያደርስ ነገር ሰማለሁ። So አቶ ድንቁ ደያስ ብቻ ሳይሆኑ መጠየቅ ካለባቸው በዚህ ነገር ውስጥ እጃቸውን ያስገቡ በሙሉ ዶክመንተሪው ቀጥሎ ቢነካቸው፣ ካልሆነ ግን አስቸጋሪ ነው የሚሆነው። በጣም አስቸጋሪ ነው የሚሆነው ማለት ነው። እንደ አንድ ፍትህ እንዲሰፍን እንደሚፈልግ ሰው ይሄ ስሜት ይሰማኛል። የእናንተን እሰማለሁ። ሌላው ግን እንደ አንድ የሂሳብ ባለሙያ፣ እንደ አንድ ኦዲተር ደግሞ በየአመቱ ኦዲት ይደረጋል። የመንግስት መስሪያ ቤት ገቢዎች አንዱ ኦዲት ከሚደረግባቸው መስሪያ ቤቶች አንዱ ነው። Performance ም ይሁን financial audit ይደረጋል። እሳቸው ደግሞ ትልቅ ባለሀብት ስለሆኑ even sample ውስጥ የመግባት እድላቸው በጣም ሰፊ ነው። የኦሮሚያ ክልል ኦዲተር ጀነራል ደግሞ ኢትዮጵያ ውስጥ ጠንካራ ከሚባሉ ኦዲት ጀነራሎች አንዱ ነው። እንደ ምሳሌ የልምድ ልውውጥ ሁላ ሄጄ አውቃለሁ እኔ። ደቡብ ከኦሮሚያና የአማራ ክልል ኦዲት መስሪያ ቤቶች ጠንካራ ናቸው እና ቅርንጫፍ አሏቸው፣ ግን በክልል ደረጃ ብቻ የታጠሩ አይደሉም። ቅርንጫፍ ሁለት ሶስት ቅርንጫፍ አላቸው መሰለኝ። So በዛ ላይ የፌዴራል ኦዲት መስሪያ ቤትንም የሚመሩት ሰው ግለሰብ ከዛ አካባቢ ተወላጅ ናቸው። አቶ ገመቹ ናቸው የሚባሉት I think ከዛ አካባቢ ናቸው። I mean ከኦሮምኛ ተናጋሪ ናቸው። So ኦዲት ይደረጋል፣ ነገርየው ይታወቃል ማለት ነው። Political cover up ካልተደረገ በስተቀረ፣ ሆን ተብሎ ተፈቅዶላቸው ካልሆነ በስተቀረ የያኔ የ TPLFን ባለሀብት፣ TPLFን የተጠጋ ባለሀብትን የሚያህል ኦፒዲዮን የተጠጋ ባለሀብት ለመፍጠር ታስቦ የተደረገ ካልሆነ በስተቀረ በጣም አስቸጋሪ ነው የሚሆነው ማለት ነው። ይሄን ሁሉ ነገር ሲያደርጉ ዝም ብሎ እስከዛሬ መቆየት አስቸጋሪ ነው የሚሆነው። እኔ ባለኝ መረጃ ግን በዚህ ረዘም ባለ ፕሮጀክት ውስጥ ነባር የኦፒዲዮ አባላት እንጂ እነ ዶክተር አብይ፣ እነ ታከለ ኡማ እና ኦቦ ለማ ካልተጠበቀ ቦታ የመጡና የትግሉንም አቅጣጫ ፍጹም ባልተጠበቀ መንገድ የቀየሩ ናቸው የሚል ነው የደረሰኝ መረጃ። ከዛ በኋላ ግን እነዚህ ሰዎች ግማሽ እግራቸውን ብልጽግና ውስጥ አድርገው፣ ግማሽ እግራቸውን ትግል ውስጥ አድርገው ለውጡን ወደሚፈልጉበት መንገድ ለመቀየር ደፋ ቀና ስሉ እንደነበረ፣ በሂደት ግን እየተሸነፉ እንደመጡ እኔ የተነገረኝ ነው። እንግዲህ የሰማሁት መረጃ ምንጬ የምለው እንደዛ ሳይወዱ በግድ በነለማና በነ አብይ አመራር እየተገፉ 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 ልክ ህወሓት ከለቀቀ በኋላ ደግሞ በተጽዕኖ ለመቀየር ብዙ ሙከራ ሲደረግ እንደነበረ፣ እኚህ ግለሰብ ደግሞ በጣም ፈንድ በማድረግ ያግዙ እንደነበረ፣ ያንን እንቅስቃሴ ከፍተኛ እምነትም እንደነበራቸው፣ ይህንን ለውጥ ወይ መቀልበስ ወይ ደግሞ በሚፈልጉበት ሊሆን ያኔ ከነባሮቹ የኦሮሞ ኦፒዲኦ አመራሮች ጋር ያሰቡትን እቅድ ወደ መፈጸም ለመሄድ ያላቸው እንትን ከፍተኛ ነበር። ያ ነገር እየተሟጠጠ እነ ኦቦ ለማ እነ ዶክተር አብይ በዚህ 2 ዓመት ውስጥ የሰሩ ስራ ቀስ በቀስ እየቆረጡ እየቆረጡ ሲመጡ መተማመን እያጡ እንደመጡና በሀገር ውስጥም የመቆየት ፍላጎታቸው እየቀነሰ እንደመጣ፣ አሁን አሜሪካን ውስጥ እንዳሉና እዚሁ እንዳሉ ነው እኔ ያለኝ መረጃ የሚነግረኝ። እዚህም በጣም ከፍተኛ ኢንቨስትመንት እንዳላቸው፣ አገር ቤት ውስጥ ካለው የበለጠ እንጂ ያነሰ እንደሌላቸው፣ ከፍተኛ የሆነ ንብረት ባለቤት እንደሆኑ፣ ተመልሰውም የመሄዳቸው ነገር አስቸጋሪ እንደሆነ ነው መረጃ የሚነግረኝ። እናንተ ምንድነው የምትሉት? እኚህ ሰው መቼም ሙስና በትግርኛ ተናጋሪ ጽዩፍ ከሆነ በኦሮምኛም ተናጋሪ ጽዩፍ ነው አይደለም የሆነው? ሙስና ብሔር የለውም አይደለ? መልካም ስራ ሙስናን ይደብቃል በይፋ ይቅርታ እስካልተጠየቀ ድረስ። አርቲስትን ማሳከም ግብር አለመክፈልን፣ ገበሬን ማፈናቀልን ያክማል፣ ያርማል። ምን ይሰማቸዋል? እኔ በተቻለ መጠን እኔ አሁን ከብልጽግና አንጻርም እንድናወራ አይደለም የምፈልገው፣ ከሸኔ አንጻርም እንድናወራ አይደለም የምፈልገው። አሁን ነገርየው ወደ መጨረሻው የተጠጋ ነው። መንግስት የያዘው አካሄድ አሁን በዚህ ከሄደ የሚቀረው እንግዲህ ጥሪ ማድረግ፣ ካልመጡ ንብረታቸውን መሸጥ ነው የሚሆነው። በሌሉበት ፍርድ ቤት ሊወሰን ይችላል። ይሄዳሉ ብዬ አላስብም። እኔ የመረጃ ምንጬ ይመለሳሉ የሚል ነገር የለኝም። በዚህ አጋጣሚ ድንገት መረጃ ካላቸው ደግሞ እኛም ይህን አቋማችንን ለመቀየር መረጃ ማስረጃ ካለ፣ በመንግስት በኩል ወይ በብልጽግና በኩል የሚደረግ ብልግናም ካለ ለመናገር ምንም ፍርሃት የለብንም፣ ምንም ችግር የለብንም ለማለት ነው። ግብር የከፈሉበትን ካየው እኔ ብልጽግና ግብር የከፈለውን ሾልኮ የሚያወጣ ከሆነ አናት አናቱን ነው የምንለው እኮ፣ ምንም ብልጽግና ጋር መሀል ላይ የለንም ለማለት ነው። ነገር ግን ሜቴክ አመራሮች ሲያዙ ትክክል ባለነፋችን ደግሞ ኦሮሚያ ክልል ላይም ሜቴኮች ለመሆን የሚሞክሩ ካሉ በጊዜ ሀይ መባል አለባቸው። እንደው መቆም ካለብን፣ መወገን ካለብን ከነዛ ገበሬዎች ጋር፣ ከሚያለቅሱ እናቶች ጋር መቆም ነው። በቲቪ ብዙ መልእክት ማስነገር፣ ገጽታ መገንባት፣ ማስገንባት የእውነት ፈጣሪ የሚወደው ስራ እስካልሰሩ ድረስ በጣም ጊዜያዊ ነው። ዝም ብሎ የገለባ እሳት ነው። ነበልባሉ በጣም ይሄዳል፣ ሩቅ ቦታ ይታያል፣ ወለፈኑ የሚፋጅ ይመስላል። ነገር ግን ግብር እኔ እንደ አንድ የሂሳብ ባለሙያ በተለይ ደግሞ ውጭ ሀገር መኖር ስትጀምሩ ይገባችኋል። ግብርን የማይከፍል ዜጋ ነውረኛ ነው፣ let alone ባለሀብት ማለት ነው። ባለሀብት ስትሆኑ ብዙ ኃላፊነት ነው የሚጠበቅባችሁ። ያ ሀብት ከየትም አይደለም የሚመጣው። ባለሀብት ማለት እኮ ከብዙ ሰው ወስዶ ባለሀብት መሆን ነው። ብር፣ ወርቅ ለምሳሌ ከየትም አይፈበረክም። ኦሮሚያ ክልል ላይ ያለው ወርቅ የኦሮሞ ህዝብ ነው፣ የኢትዮጵያ ህዝብ ነው። ግን ሁሉም መጥቶ መከፋፈል ስለማይችል ባለሀብት ያለማና እሱም ይጠቀማል። የሚከፍለው ግብር ደግሞ እዛ አካባቢ ትምህርት ቤት ይገነባል፣ ዩኒቨርሲቲ ይገነባል፣ እሱም እርዳታም ያደርጋል። So ሀብትን መከፋፈል ማለት ነው። So አንድ ጥሩ ባለሀብት እኔ የምለው ሰው ሲቸገር ሮጦ መድረስ ምናምን ብቻ ሳይሆን እሱም ጥሩ ነው፣ እሱም ጥሩ ነው፣ ግን በጣም elusive ነው። በጣም ትክክለኛ ባለሀብት የሚጠበቅበትን ግብር ከፍሎ clear አድርጎ ሂሳብ አያያዙ ንጹህ ሆኖ ቅን ሆኖ ወጪውን በትክክል ገቢውን በትክክል መዝግቦ ለህግና ለስርዓት ታማኝ ሆኖ ከዛ በኋላ የሚያደርገው እገዛ በሰውም ዘንድ ክብር የሚያሰጥ በእግዚአብሔርም ዘንድ ክብር የሚያሰጥ ነው። ይሄ በሃይማኖትም የተደገፈ ነው። እኔ አማኝ እንደመሆኔ ግብር መሰወር፣ ማጭበርበር ከእናቶች ከአባቶች መስረቅ ነው። ከራስህ ከገዛ አባትና እናት መስረቅ ነው። ከኪስህ መስረቅ ነው። አንተ ስትበለጽግ ሌላው ደህይቶ ይሙት ማለት ስግብግብነት ነው። አንድን ሰው፣ አንድን አርቲስት ማሳከምና ግብር መክፈል እኩል አይደለም፣ ለኔ ማለት ነው። ግብር መክፈል ግዴታ ነው፣ የሞራል ልክ ነው። እዚህ አንዳንዴ ግብር ከፋይ እኮ ነኝ ይላሉ። መብት አላቸው። ፖሊስን ሲያናግሩ ምን መብት ኩራት proud ያደርጋሉ ግብር በመክፈላቸው። እኛ ሀገር ግን መንግስትን አጭበርብረን ከወጣን የኛም አይመስል። አንዴ አንድ ይርጋ ጨፌ የሚባል ቦታ ጌዲዮ ዞን ነው ታውቃላችሁና ለኦዲት ስራ ሄጄ ፑል ተጫውተን ስመለስ ወደ ማረፊያ ቦታ ፖሊስ ጣቢያ አለ። እዛ ከዛ አካባቢ የምትሰሙ ሰዎች ካላችሁ ታውቃላችሁ። በፋይናንስ እና ማህሌት ህንፃ ማህሌት ሆቴል መሃል ላይ የፖሊስ ጣቢያ ነበርና ውሃ ይፈሳል እዛ ፖሊስ ጣቢያ ውስጥ ሰዓት አልፏልና በሩ ዝግ ነው። ፖሊስ ጣቢያ ሰው አላየውም። እንደምንም አጥሩን ዘልዬ ሄጄ ውሃ አጠፋው ማለት ነው፣ እየፈሰሰ የነበረው ውሃ። እና ከዚህ አጥፍቼ ዞር ስል እዛ ውስጥ ሌላ ሰው አየው ማለት ነው። ፖሊስ ያልሆነ ሰው አየው ማለት ነው። ወደ በር ላይ ነው የነበረው። ከዛ ምን ነው እያየህ ዝም አልክ ስል ምን አንተ የአባቴ ያረከው እንደ እንደዚህ አጥር ዘለህ የምትገባው አለ። ያ የሚፈሰው ውሃ የኛ እንደሆነም አናውቅም ማለት ነው። በዛ በሚፈሰው ውሃ ንጹህ እንዲሆን ቧንቧ እንዲዘረጋ ብድር መንግስት ተበድሮ እንጂ መንግስት ማለት እኮ ሌጣ እጁን ቁጭ ያለ ግን ከኛ ገንዘብ የሚወስድ ወይ በእኛ ስም የሚበደር፣ እኛ የምንከፍለው ልጆቻችን የልጅ ልጆቻችን የሚከፍሉትን ዕዳ በእኛ ስም የሚያመጣ ካልሆነ ደግሞ እኛ በምንሰጠው ገንዘብ ነው። መንግስት ገንዘብ ይዞ አይደለም። ዶክተር አብይ ጠቅላይ ሚኒስትር ሲሆን ገንዘብ ይዞ አይደለም የሚሄደው። ጠቅላይ ሚኒስትር ቢሮ ነጋዴ አይደለም፣ የንግድ ድርጅት አይደለም፣ ባዶ ነው። ገንዘብ ከሁለት ምንጭ ነው፣ ከእርዳታ ከድጋፍና ወይ ደግሞ ከኛ ቀረጥ ከምንሰጠው ነው የሚሰበሰበው። So ያኛውን ገንዘብ የማይሰጥ ሌባ ነው፣ የተሰጠውን የሚያበላሽም ወንጀለኛ ነው። So መንግስት ውስጥ ገብቶ ያኛውን የሚበሉ ወንጀለኛ እንደሆኑ ባለሀብት ነው የማይሰጡ ወንጀለኛ ብቻ ሳይሆን ስግብግብ ናቸው። ቀራጭነት ነው፣ ስግብግብነት ነው፣ በጣም የሞራል ውድቀት ነው በጣም ማለት ነው። እኔ በዚህ አጋጣሚ ያው በዚህ ኦዲተር ስትሆኑ ብዙ የምታውቁት አላችሁ። የኛ ሀገር ሀብታሞች ኪሳራ ማስመዝገብ ነው የምትወዱትና በዚህ አጋጣሚ አንዳንድ አሉ፣ እኔ አዲስ አበባ የገጠሙኝ አሉ፣ ንጹህ ግብር ከፋዮች አሉ። ነገር ግን በብዛት ግብር እንዴት አሳንሰን እንክፈል ነው፣ ግብር እንዴት እናስመልጥ ነው። እንደዚህ ትልቅ ባለሀብት ስትሆኑ ደግሞ በዛ ልክ የምትሄዱ ከሆነ በጣም አስቸጋሪ ነው የሚሆነውና እኔ ያለኝ አመለካከት ይሄን ይመስላል። እኔ ባህላችንንም መፈተሽ አለብን። መንግስት ግብርን ባለሀብት ካልከፈለ ጭቁኖችን እንደ መግደል ነው። ታካሚ መታከሚያ እንዳይኖር ማድረግ ነው። አስፋልት እንዳይሰራ ማድረግ ነው። በዛ መልኩ ነው የምንረዳው። እንግዲህ የሀብት ክፍፍል የሚባለው ነው። እነ ድንቁ ደያሳ የመሰሉ ትልልቅ ሀብታሞች ግብር በሚሊዮን በሚሊዮን አሁን ዕዳ የሚባለው ስንት ገንዘብ ብዛቱ ጆሮ አያስይዝም። አሁን ዝም ብሎ ስለ ሂሳብ ብዙ እውቀት የሌለው ሰው ስለ ምን ያህል ግብር እንደሚከፍል የሌለው ሰው ይደነግጣል። ነገር ግን እዛ አካባቢ እውቀቱ ካላችሁ ከዛ በላይ ነው የሚሰበሰበው። ከአንድ ባለ ሀብት በአንድ ዓመት የሚከፍለው ታክስ ብዙ ነው፣ በስነ ስርዓት ሲሆን ማለት ብዙ ሆስፒታሎችን የሚገነባ ነው። ምናልባትም ገጠር ሄዶ ማብራት የሚያስገባ ነው። በእነዚህ ሚሊዮን ብሮች ውሃ ቢሰራ ስንት እናት ከውሃ በሽታ ትድን ነበር። ሆስፒታል ባለመሰራቱ ስንት እናት በወሊድ ሞታለች። ዩኒቨርሲቲ ሌላ ባለመሰራቱ፣ ትምህርት ቤት ባለመገንባቱ ስንት ተማሪ ትምህርቱን አቋርጦ ይሆን? መድኃኒት ባለመገዛቱ እንደዛ እንደዛ ነው ማሰብ ያለብን። መንግስት ወስዶ ከነሱ ለኛ ነው የሚያካፍለው እንደማለት ነው። መንገድ ስንሄድ ከፍለን አንሄድም። ትምህርት ቤት ከፍለን አንማርም። ከፍለን አይደለም የምንማረው ትምህርት በብዛት እኛ ሀገር at least high school እስክንጨርስ ከፍለን አይደለም የምንማረው። የግብርና ሰራተኛ እኛ ከፍለን አይደለም መጥቶ ምክር የሚሰጠን። ይሄ ሁሉ የሚመጣው ገንዘብ ከነዚህ ከባለሀብት እነሱም ኩራት I mean ኩራት ሊሰማቸው ይችላል፣ ግን በጎ ስጦታ አይደለም ይሄ። የዛ ሀብት ምንጭ ራሱ ህዝቡ ነው ወይ መሬቱ ነው። ወይ መሬት አፈናቅለው ወስደው ነው፣ ወይ ውሃ አውጥቶ ነው፣ ወይ ነዳጅ አውጥቶ ነው። እነሱ የተለየ እድል የተሰጣቸው ወይ ትንሽ ገንዘብ ይዞ ስለመጡ ወይ እውቀት ይዞ ስለመጡ ነው እንጂ የነሱ አልነበረም። አሁን ሻኪሶ ወርቅ ሲወጣ የሻኪሶ ወርቅ አላሙዲን ሲያወጡ ከሳቸው የሚመለሰው ገንዘብ በሌላ አቅጣጫ ዞሮ የዛን አካባቢ ህዝብ የሀገሪቷንም ህዝብ መጥቀም ስላለበት፣ ያ ካልሆነ ግን ዘረፋ ነው። ሀብት ባለሀብትነት ሳይሆን ዝርፊያ፣ ሌብነት፣ ቅሚያ ነው የሚሆነው። So በእኔ በኩል ያለው ይህንን ይመስላል። እናንተ እንዴት ታያላችሁ? የመንግስትን አካሄድ እንዴት ታያላችሁ? Documentary ው የእሳቸውን እሳ ነገር እንዴት ታያላችሁ? በፖለቲካ ልዩነት እየተበሉ ነው ወይስ ሜቴክ ናቸው? ኦሮምኛ ተናጋሪ ሜቴክ ናቸው? አንድ ወቅት ላይ የሰማነው የትግረኛ ተናጋሪ ሜቴኮችን ነበረ። አሁን ወደ ኦሮምኛ ተናጋሪ ሜቴክ ሆነዋል ወይ? ከጀዋር ጋር ያረኩት ጀዋርን በጣም እንደሚደግፉ ስለሚታወቅ ነው። ጀዋር መንግስት እንደሆነ አድርገው ነው የሚያስቡት ነው የሚባለው። ነገር ግን ቅርብ ጊዜ ላይ ነው እምነት ማጣት የጀመሩት። ከዛ በኋላ ነው ወደ ውጭም የመሸሽ ነገር የመጣውና የዶክተር አብይ አካሄድ ከጠበቁት በተለየ መልኩ ከስር መሬት ላይ ስራ እየሰራ እንደሆነና የተማመኑት ነገር ሁሉ እየፈረሰ እንደሆነ ተገንዝበው ነው ከሀገር የኮበለሉት የሚል ነው እኔ ያለኝ መረጃ። ማስረጃ አይደለም ያልኳችሁ፣ መረጃ። እና ዛሬም ብልጽግና ውስጥ ያሉ የዚህ ነገር ደግሞ ተባባሪ የሆኑ ሰዎች እንዳሉ መረጃ ምንጬ ይናገራል። ወደፊት እንዴት እንደሚሆን እናያለን አብረን። እስቲ የእናንተን ሀሳብ እንስማ። 615 609 6723 ላይ ደውላችሁ በስሜት ሳይሆን በሀቅ፣ በሀቅ፣ ምክንያቱም ፖለቲካ ውስጥ ስለገቡ እንጂ ባለሀብት ፖለቲከኛ የግድ ፖለቲካ ውስጥ መግባት ፖለቲከኛ በፖለቲካ ideology አይደለም ማየት አለብን። ይሄን በሀቅ ማየት አለብን። እናንተ ደግሞ ስለወደዳችሁ መልአክ አድርጋችሁ መሳል ተገቢ አይመስልም። ስለ ጠላንም ደግሞ ሰይጣን አድርገን መሳል ተገቢ አይመስልም። ግን fact፣ ሀቅ፣ ለምሳሌ ደሳለኝ ጥቁር ነው ማለት ሀቅ ነው። አይደለም ካላችሁ ማረጋገጥ ይቻላል ማለት። እንደዛ አይነት ነገሮች ላይ እንነጋገር እስቲ። Hello፣ ጤና ይስጥልን። ሰላም ነው? Hello።
Hello።
ጤና ይስጥልን።
አብሮ ይስጥልን። እንዴት ነው?
አለሁ፣ እግዚአብሔር ይመስገን። እስቲ ሀሳብን እንስማ። አትቆዩ፣ ስልክ ከተከፈተ በኋላ አትቆዩ። Hello፣ ጤና ይስጥልን።
አይሰለኝ ደስ እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ሰላም ነው። የመጀመሪያው ደዋይ ነኝ መሰለኝ።
Yeah፣ አንደኛው ገብቶ ወጣ። አንተ ነህ መጀመሪያ።
በጣም ጥሩ። ያው አየሁት ትናንትና ቪዲዮን እና ያው ሁለት ነገር ነው እኔ የታዘብኩት። አንደኛ ያው ምንም ግልጽ ነገር ነው፣ ኢትዮጵያ ውስጥ ባለሀብቶች ምን ያክል ጡንቻ እንዳላቸው። ከዚህ በፊት አቶ ኃይለማርያም ብዙ ባለሀብቶች የግል እስር ቤት እንዳላቸው ተናግሮ ነበር በአደባባይ። እንደውም እንዴት ይህንን ነገር ይናገራል፣ የእሱ መንግስት እኮ ደካማ ነው ነው የሚባለው ተብሎ ሲተች ነበረ እና private prison እንዳላቸው ይነገር ነበረ። ይሄ ምንም አልገረመኝም። ደላሎች ምን ያክል ጠንካራ እንደሆኑ፣ ወደ state capture ሁሉ እንደተሸጋገሩ፣ አላሙዲን ያንን ሁሉ መሬት አዲስ አበባ አጥሮ ይዞ አሁን ታከለ ኡማ ከመጣ በኋላ ነው አንዳንዱን እየቀማ፣ ለምሳሌ ፒያሳ አካባቢ ያለውንም ወስዶ ፓርክ ለሌሎች ነገሮችም ሲያደርግ የነበረው። ስለዚህ ያው የባለ ሀብቶች ጡንቻ የሚታወቅ ነው። ኦሮሚያ አካባቢ ደግሞ ያው ይሄ በተለይ ከመሬት ጋር በተያያዘ የኦህዴድ ካድሬዎች በደንብ ነው የደለቡት። በዛ አዲስ አበባ አካባቢ ዱከምን፣ ቡራዩን፣ ገላንን በምታይበት ጊዜ በደንብ አድርገው ቸብችበው ነው ገበሬውን እነሱ ያፈናቀላሉ። አዲስ አበባ አካባቢ ሰው መሬት መስራት ቤት መሬት ውድ ስለሆነ የአዲስ አበባ ነዋሪ ቡራዩ ይገዛል። ከዛ በኋላ ደግሞ ካድሬዎቹ ያውቃሉ ያንን። መጨረሻ ላይ ገበሬው ነው የወሰዳችሁት ብሎ መልሰው ደግሞ እንደገና መሬት የገዛውን የአዲስ አበባ ነዋሪ ነው የሚወቅሱት እና የሚያባርሩት፣ የሚያፈናቅሉት እና ሌብነቱ የሚታወቅ ነገር ነው። ስለዚህ ይሄ ብዙም አልገረመኝም። የድንቁ ደያስም ከዚህ የተለየ ነገር አይሆንም። ግን ይሄ የአንዱ ነገር ነው። ሁለተኛ 12 ዓመት ነው እንግዲህ ሶደሬ ከተሸጠ። ይሄንን ያክል ጊዜ እነዛ ሰዎች ሲያለቅሱ መንግስት የት ነበረ? በጣም የሚገርም ነገር ነው። ለማየት ራሱ ገበሬዎቹ እንደዛ ሴቶችም አሉ። በተለይ ደግሞ እኔ መቼስ ይሄ እንባ እግዚአብሔር መቼም ይፈውሳቸው፣ ሌላ የምለው ነገር የለም። እና ይህንን ሁሉ እያወቁ ዝም ብለው አሁን የፖለቲካ ልዩነት ሲመጣ እንደዚህ ማለታቸው በጣም ያስተዛዝባል። ከታሰሩ አብሮ ሲበሉ ሲጠጡ የነበሩ ሁሉ መታሰር አለባቸው። እና ማነው አባዱላ ከእሑድ ዕለት አንድ ፕሮግራም ላይ ቀርቦ ነበር። በነገራችን የሚል ፕሮግራም ከጋዜጠኛ ደረጀ ጋር እኔ ጭንቅላቴ ንጹህ ነው፣ ትራፊ አይጎረብጠኝም ምናምን ሲል ነበር። እና እውነት ሊሆን ይችላል፣ ግን እኔ ትንሽ አስፈግጎኛል። ሌላ
አልሰማሁም፣ ሰማለሁ እያልኩኝ አልሰማሁትም። ካሁን ሰማለሁ እያልኩኝ ሳይመቸኝ አለፈ።
አዎ፣ እሱ በጣም የሚገርም ነገር ነው። እንደውም ያለቀው ፕሮግራሙ የመጀመሪያው part እኔ በጣም እርስዎ ደረጀ ምሩ ነው የጠየቀው፣ ብዙ ብር አሎት፣ እንደዚህ በልተዋል፣ ሙሰኛ ኖት የሚል ነገር ነው የጠየቀው። ያ በዛ ላይ አላም አባዱላ መልስ ሳይሰጥ ነው ፕሮግራሙ ያለቀው። ከዛ በፊት ግን
Hello።
Hello, hello።
እየሰማን ነው።
Yeah፣ እና የኦህዴድ ካድሬዎች በጣም የደለቡ ናቸው። ጥሩ ነገር ምንድነው ከዚህ ያየሁት? እንግዲህ ጃዋር ዛሬ ምንድነው ያለው? ወዲያው ይሄ documentary ከቀረበ በኋላ OMN ላይ ቀርቦ ያንን counter የሚያደርግ ፕሮግራም አዘጋጅተው ድንቁ ደያስ ጥሩ ሰው እንደሆነ ምናምን ሲያስነገር ነበረ። ከዚህ ያየሁት ነገር ምንድነው? ድሮ ቢሆን ይህንን ፕሮግራም አይቶ ወዲያው ይሰማ
እየሰማ ነው።
ወዲያው ምንድነው የሚለው? የእኛ ሰው ተነካ እንደዚህ ብሎ ቄሮ ምናምን ብሎ ቀስቅሶ መንገድ አዘግቶ ምናምን ወደ ሞት፣ ወደ ግድያ፣ ወደ ፍጅት ነበር። ግን አሁን ያንን ማድረግ አልቻለም።
እሱ ታሪክ ነው አሁን።
አዎ፣ እንደ ድሮ አቅም የለውም ማለት ነው። እና ቢያንስ ስቱዲዮ ውስጥ ተወስኖ ፊልም ማዘጋጀት እንደዚህ አይነት ነገር ላይ ነው የሚቀረው። ስለዚህ ሁለተኛ ነገር ደግሞ የኦሮሚያ ፖሊስም እሱ ላይ እርምጃ እንደሚወስድ ተናግሯል። ያንን ድሮ ቢሆን ኖሮ እንግዲህ የተጨማሪ 86 87 ሰው ይሞት ነበር። ያ አልሆነም። ስለዚህ ይሄ የአብይ መንግስት በደንብ ጠነከረ መሄዱን ያሳያል እና ይሄን ለመናገር ነው።
አመሰግናለሁ በጣም።
እሺ ወዳጅ።
የአብይ መንግስት እየጠነከረ መምጣቱን ማመን የማይፈልጉት ነው እንጂ የማያምኑት የድንቁ ደያስ አገር ቤት መልቀቅ በራሱ የሚያሳየው ነገር አለ። እኔ ከረዥም ዓመት ጋር ተያይዞ ትልቅ ሰንሰለት ነበረ። ያ ሰንሰለት በዚህ 2 ዓመት ውስጥ ተበጣጥሷል። ጀዋርም እንደ ህወሓት ነው። ህወሓትም አሁን እኮ ህወሓትን በተሸኘው አካሄድ ነው። ህወሓት መጀመሪያ አካባቢ እኮ ዶክተር አብይን እንቁላል አድርጋ ነው የያዘችው። እንቁላል እንቁላል በቃ ሰውየው ቀስ እያደረገ ነው የሸኘውና እነዚህም በጣም አስቸጋሪ ነበሩ፣ ግን ተሸኝተዋል already። ጀዋርም ከዛ የዘለለ አሁን አቅም የለውም ከመናገር የዘለለ። Hello፣ ጤና ይስጥልን። ሰላም ነው?
አለን አለን። ሰላም ነው። እንዴት አመሸህ?
እግዚአብሔር ይመስገን። እስቲ ሀሳብ እንስማ።
እሺ፣ የኔ ሀሳብ ምን መሰለህ፣ አሁን እንደዚህ ከድንቁ ጋር በተገናኘ የሚነሳው ነገር ከ corruption ባሻገር more of political background ያለው ይመስለኛል። ለምንድነው እንደዚህ ያልኩበት ምክንያት ኢትዮጵያ ውስጥ specially አዲስ አበባ ውስጥ from 70 to 80% ሚሊዮነር እና ቢሊዮነር አዲስ አበባ ውስጥ ከመርካቶ ጀምሮ ቦሌ መስመር all over በ corruption የተገነባ wealth ነው። አዲስ አበባ ውስጥ specially ማለት ነው። Second, if you go to ሚድሮክ፣ እኔ ሚድሮክ የተወሰነ ጊዜ ቁጭ ብያለሁ በስራ ምክንያት ልኬ። ለ20 አመት ከዛ የሚወጣ ወርቅ አውሮፕላን ከአዲስ አበባ ትመጣለች፣ ወርቁን ትወስዳለች በፌዴራል ታጅቦ ኢትዮጵያ ኤርላይንስ ያርፋል። ከኢትዮጵያ ኤርላይንስ ቀጥታ ወደ ውጭ ነበር የሚላከው for 20 years። አንድ ይሄ ነው። ሁለተኛ ነገር there was a geologist man ከደርግ ጊዜ ጀምሮ ያው ዝም ያው ሰውየው የነገረን ነው፣ ትክክለኛ information ላይሆን ይችላል። ገንዘቡ ራሱ የተሸጠበት ለኢትዮጵያ ሕዝብ ለብሔራዊ ባንክ ገቢ የሆነበት document የለም። ሚድሮክ ወርቅ ማዕድን የተሸጠበት ማለት ነው። እና ምን ለማለት ፈልጌ ነው፣ ትልቅ የ corruption ደም ስር እና ዘንዶ አለ ኢትዮጵያ ውስጥ የተኛ ማለት ነው። እኔ ግን አንድ በአቶ ድንቁ ጋር በተገናኘ የማልቀበለው ነገር ምንድን ነው?
It became one direction። መንግስት ይሄ ሰውዬ ስህተት ከሰራ he can ask him through በ legal way ምናምን። ልክ ወያኔ ያኔ documentary እየሰራ የሰዎች ስም እንደሚያጠፋው ያንን trend መከተል ማቆም አለብን ብዬ አስባለሁ። እና አንድ አቅጣጫ መሆን የለበትም። ሁለተኛ ደግሞ politicize ም ደግሞ እየሆነ ነው። በአንድ ጎራ ያሉ ፖለቲከኞች ይህችን አጋጣሚ ተጠቅመው ሰውየው ላይ ፕሮፓጋንዳ፣ ከዛ ደግሞ ሌሎች ፖለቲከኞች ምናምን የ corruption ጉዳይ የሰዎች እንደዚህ interview ጉዳይ ሳይሆን ወደ ፖለቲካ ነገር እየመሰለ ነው። እና to tell you frankly በጣም የተጋነነ ነው። አማራ ክልል ብትሄድ፣ ትግራይ ክልል ብትሄድ፣ አዲስ አበባ ብትሄድ፣ በእያንዳንዱ ቦታ ላይ ራሱ የመንግስት መዋቅር ውስጥ በጣም ትልቁ የ corruption እጅ ያለው እዛ ነው። እና እኔ አልቀበለውም በዚህ በድንቁ ላይ እየተደረገ ያለው ነገር።
Politicize እኔ ለሞገት በጣም valid የሆነ ነገር አንስተሃል። ሁሉም ጋር ያለው መምጣት አለበት፣ ፖለቲካ ውስጥ መሄድ የለበትም። እኔም definitely ይሄ ወንጀል ከሆነ ብቻውን በቂ ነው። ግብር አለመክፈል ብቻውን ወንጀል ነው። ፖለቲካ ማድረግ የለብህም፣ አንድ ሰፈር ማድረግ የለብህም። I can agree አደርጋለሁ ከአንተ ጋር። ግን ደግሞ fact ኦችን ምን ታደርጋለህ? ሌላው ይጨመር፣ ሌላው በዚህ ይቀጥል፣ ስህተት ይታረም አንድ ነገር ሆኖ አንዳንድ fact ኦች አሉ እኔን በጣም shock ያደረጉኝ ማለት ነው። ለምሳሌ ገበሬዎችን ማፈናቀል ከባድ fact ነው። ግብር አለመክፈል ትልቅ ትልቅ fact ለኔ፣ በቃ ለኔ game changer ነው። በጣም አንድ ሰው ግብር ለአንድ ዓመት አይደለም፣ ለ2 ዓመት አይደለም፣ ግብር ካልከፈለ ያ ሰው እኔ የዛ ሰው motive በቃ ይበላሽብኛል ማለት ነው።
ትክክል ነህ። እኔ እሱ ላይ ሁለት መልስ ልስጥህና በሱ በሁለት ነገር ማለት ፈልጋለሁ።
ምናልባት የሂሳብ ባለሙያ ስለሆንኩ ሊሆን ይችላል።
ነገርኩህ እኮ ታክስ ከታክስ ጋር በተገናኘ ማለት ነው እንዴ። Why they make documentary? Documentary አያስፈልግም እኮ ነው የምልህ። Why don't they deal with legal procedure? ገበሬ ማፈናቀል
እሱን እየሄዱ እንዳልሆነ አላውቅም። ምናልባት ይሄ ነገር በተወሰነ መልኩ እጋራለሁ። ወደ documentary ሳይሆን መምጣት አለባቸው፣ ወደ ፍርድ ቤት ነው። ወደ ፍርድ ቤት ሄደው ከሰው አስፈርደው ከተፈረደ ካለቀ በኋላ documentary ቢሰሩ በጣም ጥሩ ነበር። እኔ ይሄ ነገርን እጋራለሁ። እውነቴ ለመናገር ከዛ ውጭ ግን የነሱ ስህተት የእሱን ስህተት ያርማል ወይ የምለው ነው።
እኔ ይቅርታ አድርግልኝና ሰው
እነሱ መተቸት አለባቸው።
okay, thank you ልንገርህ።
የነሱ
Okay፣ ምናልባት ትክክል ከሆነ corruption ሊኖር ይችላል፣ whatever፣ ትክክል ነህ ብዙ ነገር። ግን እኔ የኔ idea የኔ ሀሳብ ምን መሰለህ፣ just eventually የምነግርህ this is more of politics ነው። Internal የሆነ የፖለቲካ difference ካለ አቶ አባዱላ ገመዳ እኮ ስለሱ ሲጠየቅ ነበረ። There is documentary, he was hard worker፣ በላቡ እንዳገኘና በቃ በፊት ምናልባት የኦነግ military ውስጥ እንደነበረ እና ከዛ ወጥቶ በጣም የህዝብ ሰውና ለህዝብ በጣም ብዙ ነገር እንዳደረገ በኦሮሞ።
እኔ ያለኝን መረጃ ልንገር ከዚህ ጋር ተያያዘ እስኪ አንተ ካነሳው አይቀር አቶ ድንቁ በኦህዴድ ትግል ውስጥ የኢኮኖሚ part እንዲመሩ የተመረጡ ተዋናይ እንደነበሩ ነው እኔ መረጃ ያለኝ።
Sure.
So ሀብትም እንዲያገኙ ሆን ተብሎ የመንግስትንም ነገር እንዲያገኙ ሆን ተብሎ በሀብታቸው እንዲያድግ ተደርገዋል። አባዱላም እጃቸው እንዳለበት እኔ መረጃው አለኝ።
Yeah, sure.
ኋላ ግን አቶ ድንቁም የፖለቲካ ፍላጎታቸውን ማሳካት ላይ መጡ። እነ ኦቦ ለማ መምጣት በለውጡ ወደ መጨረሻ አካባቢ ብቅ ማለት ስትራቴጂያቸውን ቀየረ ነው። ከዛ በኋላ የእውነት fight ውስጥ እንደገቡ ነው እኔም ያለኝ መረጃ። Politicize ሆነዋል፣ በትክክል ሆነዋል። በትክክል እኔም ይሸታል እንደዛ አይነት ነገር ማለት ነው። ነገር ግን
Yeah.
እሳቸውም politicized አድርገው ግብር በ minimum ግብር አለመክፈላቸው plus ደግሞ ቃል የገቡትን 12 ሚሊዮን ብር ቃል የገቡትን አለመክፈላቸው የእሳቸውንም ስብዕና እኔ እንጃ ለመዋጥ በጣም ይከብደኛል።
ማስከፈል እኮ ነው ታዲያ። Why don't they ask them?
እኔ ያው ብዙ ነገርን እስማማለሁ ያነሳሁን ነገር።
Exactly. እና lastly ያው ከመዝጋቴ በፊት ይገርማል። ያው ታውቀዋለህ ኢትዮጵያ ውስጥ ያለው ፖለቲካ ከዚህ transition በተገናኘ አብይ መደገፍ ሌላ ነው፣ ግን አብይ ውስጥ ተደብቆ ባላንጣ ላይ ድንጋይ መወርወር ሌላ ነገር ነው። እና ብዙ ነገር ስላለ ኢትዮጵያ ውስጥ ያለ ነገር complicated ስለሆነ ይሄ ሰውዬ ትክክል ነው። First of all የህዝብ ሰው ከሆነ፣ በጣም ከ transition government ኡ ጋር በጣም ትልቅ እጅ የነበረው ከሆነ፣ እንትኑን እሱ አካሄዱን politicize እና ወደ ሌላ አቅጣጫ መሆን የለበትም። ግን በኦሮሞ ማህበረሰብ ውስጥ ደግሞ በጣም ትልቅ ቦታ ያለው ሰው ነው አቶ ድንቁ ማለት really።
ያ ትልቅነት ለመደበቂያ እኔ በሱ አላምንም። እውነት ለመናገር ትልቅ ሚዲያ ትልቅም ትንሽም ያደርጋል።
ነገር እንዳይበላሽ ማለት ነው። አሁን መንግስት
የኛ ሀገር ሚዲያ ትልቅም ትንሽም ያደርጋል። ትልቅ እንዲሆንም documentary ሲሰሩ የነበሩት እነ አባዱላ ናቸው። ምንም ጥያቄ የለውም።
ምንም አሁን ትልቅ ለመሆን በዚህ በሚዲያ ዘመን እሱ ሳይሆን politically ሄደዋል የምትለው ያስማማኛል።
ያ መጠንቀቅ ያለበት ምን መሰለህ? አሁን መንግስት ማድረግ
ትልቅ ቦታ ነበራቸው። በሚዲያ ዘመን ትልቅ ቦታ ያልነበረው ማን ነበረ? ሆን ተብሎ ትልቅ ቦታ እንዲኖር የተደረገ ሰው ይኖራል። ማውረድ ሲጀምሩ ትልቅ ቦታ እንዲኖራቸው ያደረጉትም እነሱ ናቸው። አሁን እያወረዱ ያሉትም እነሱ ናቸው። ምንም ብዙ ልዩነት አላይ።
Anyway ትልቁ ነገር አካሄድ ላይ ነው። አካሄድ ላይ አሁን መንግስት መጠንቀቅ ያለበት ምን መሰለህ? አለቀ። በህጋዊ መንገድ መክፈል ያለበት ነገር እንዲከፍል መደረግ። በተረፈ እንደነገርኩ ነው። መርካቶ 60% ጉራጌ ተባሮ እንዳለ ፎቅ ሰርቶ እዛ የቆመው የ TPLF military ነው።
እስማማለሁ ወዳጄ፣ በጣም ለሌላው እድል ለመስጠት።
አሁንም ተዝናንቶ አዲስ አበባን እንትን ጨምዶ ይዞ እንደፈለጉ እየመጠጡት ነው የሀገሪቷን ገንዘብ እና we have to move smart way።
አመሰግናለሁ።
ገባ?
በጣም ጥሩ ሀሳብ ነው ያነሳው።
Thank you. Thank you.
You're welcome. Hello፣ ጤና ይስጥልን። Hello፣ ሰላም ነው?
Hello፣ እንደምን አመሸህ?
አለን አለን። እስቲ ሀሳብን እንስማ በደንብ።
አዎ፣ አቶ ድንቁ ደያስ ባለሀብት ናቸው። Corruption ማለት በኢህአዴግ ዘመን ብዙዎች ጥገኛ ባለሀብት የነበሩት ልማታዊ ባለሀብት የሚል መጠሪያ አላቸው። እኚህ ሰውዬ የልማታዊ ባለሀብት ከሚባሉት አንዱ ነው። በኦሮሚያ አካባቢ ግብርን አለመክፈል አንድ ትንሽ ማስታወቂያ፣ አንድ ገጠመኝ ልንገርህ አጭር በአንድ ደቂቃ። አላሙዲ ከአቃቂ ጀምሮ እስከ ናዝሬት ድረስ ወይም አዳማ ድረስ ካሉት ድርጅቶች ግብር ከፍሎ አያውቁም። ዱከም አካባቢ ያሉትም፣ ደብረ ዘይት ያሉትም፣ ሞጆ አካባቢ ያሉትም በሙሉ ከፍሎ አያውቁም።
ማስረጃ ግን አለ?
አዎ፣ ቆይ ልነግርህ እኮ ነው።
እሺ።
እና ከፍሎ ስለማያውቁ ጋዜጠኛ፣ አሁን እቺ ጋዜጠኛ ስም አልጠራም፣ ቪኦኤ ውስጥ ነች የምትሰራው። ደብረ ዘይት አስተዳደሩ ትሄድና አላሙዲ እኮ ግብር ከፍሎ አያውቁም፣ ምን እንዴት ነው ዝም የምትል? በአንድ እጃቸው አፋቸውን ይዘው በአንድ ሌላ ጣታቸው መቅረጫዋን ዝግ መጀመሪያ ነው ያሏት። እና ካዘጉ በኋላ ስንት ሚሊዮን እንዳለ አመኑ። ከዛ በኋላ እቺ ጋዜጠኛ ጋዜጣ ላይ ይወጣል። የዜና ጋዜጣ ላይ ሲወጣ ያለችው 60 ሚሊየን ብር ከአዲስ አበባ እስከ አዳማ ድረስ አላሙዲ 60 ሚሊዮን ብር ከፍሎ አያውቁም ብላ ስታወጣ እቺ ሴትዮ ከስራ አፈናቀሏት፣ ባለሀብቶቹ ማለት ነው። ወዲያው ፖሊስ ያዛሉ ባለሀብቶች ከስራ አፈናቀሏት። በሌላ ከ2 ዓመት በኋላ የአላሙዲ ሰዎችና ሌላ የበረከት ሰዎች ስጣሉ ያ ምስጢር ይወጣል። አሁን እነዚያ ሰዎች ልጅቷን ያሰሩ ሰዎች የአላሙዲ ሰዎች አሁን መንግስት የሚፈልገው 60 ሚሊዮን አይደለም፣ ወደ 600 ሚሊዮን ነው የጠየቀው። እቺን ጋዜጠኛ ይፈልጓትና ምናልባት ትሰማለች እቺ ጋዜጠኛ ጉዳዩ ባለቤት ነች እና ይፈልጓትና አንቺ እኮ ያኔ በምርመራ አድርገሽ ያገኘሽው 60 ሚሊዮን ነው። አሁን መንግስት ደግሞ 600 ሚሊዮን ይጠይቀናል። አሁን ለምን አንቺ 60 ሚሊዮን ብለሽ አታወጪም? መጀመሪያ እኮ 60 ሚሊዮን ለምን አወጣች ተብላ ስራዋን ያጣች ነች። 600 ሚሊዮን ሲመጣ እሷን እንደ ምስክር ለመጠቀም ለምን አታወጪውም አሁን 60 ሚሊዮን ብለው ይሄ ጋዜጣማ አለ እና አማሪ አረጋዊ ያሉበት ብዙ ነገር አሉበት። እና ምን ለማለት ፈልጌ ነው፣ ባለሀብቶች ከባለስልጣን ጋራ ጥገኛ የሆኑና ሲፈልጉ ያሳስሩሃል። ግብር ጠያቂውንም ኦዲተሩንም ያስፈራሩታል። በቃ ባለሀብት እኮ ነው። አሁን እነዚህ ዋልታ ያቀረባቸው ሰዎች በዛ ጊዜ መናገር አይችሉም። ብናገሩ እነዛ ሴቶች በሙሉ ስራቸውን ነው የሚያጡት። በአንድ ስልክ ይሄ ሰውዬ ደውሎ ከበላይ ትዕዛዝ በማለት ከስራቸው ነው የሚያባረራቸው። ስለዚህ እነኚህ ሰዎች በዛ ጊዜ የት ነበራቸው ማለት አይቻልም። ቤተሰብ ያለው ልጅ ያለው ሰው መጋፋት የማይችል ተራራ ጋራ ተራ ሰራተኛ አይጋፋም። ስለዚህ ድንቁ ደያስም እንደ ማንኛውም ልማታዊ ባለሀብት፣ በእኛ ቋንቋ ጥገኛ ባለሀብት ከመንግስት ጋር እጅና ጓንት ሆኖ ነው። ሲፈልግ ታክስ ያስቀራል፣ ሲፈልግ ኮንትራት ያሰርዛል። ብዙ ነገር ነው የሚጠቀሙት። አላሙዲም ይጠቀማል። አላሙዲ ብቻ አይደለም፣ ቅድም እንደ ተናጋሪዎች እንዳሉት ሁሉ ባለሀብቶች የዚህ ሚና በተለይ ልማታዊ ባለሀብት የሚባሉት በ5ና በ10 አመት ባልሞላ ጊዜ ውስጥ የ10 ፋብሪካ የ8 ፋብሪካ ባለቤት የሆኑ ሰዎች በሙሉ ንጹህ አይደሉም። ችግሩ ምንድን ነው? እነዚህ ባለሀብቶች ከፖለቲከኞች ጋር ስለሚሰሩ ያስፈራሩሃል። በቅርብ ጊዜ አቶ ድንቁ እኮ ሆቴል ድረስ፣ ትልቅ ሆቴል ድረስ ስሜን አንስተ ማህበራዊ ሚዲያ ላይ ስሜን አንስተ ተናግረሃል በሚል አጃቢውን ይዞ እኮ አውጡ ልግደለው ብሎ እኮ ባለ ከሆቴል security ዎች ጋር ግብ ግብ የገጠመ ሰው እኮ ነው። አሁን እኮ ነው አውስትራሊያ ድረስ እኮ ጠበቃ ቀጥሮ ስሜን እኮ እንደዚህ አንስቷል ብሎ እኮ ሰውን የሚከስ ሰው ነው እኮ ሰውዬ። በሌላ ባለሀብት ማለት በሌላ ጎን መንገስ ነው በኢትዮጵያ ውስጥ፣ የእሱ ብቻ አይደለም። አንድ ችግሩ ሰውየው ንጹህ ነው ንጹህ አይደለም። እኔ ኦዲተር አይደለሁም። ኦዲተሮች ተናግረዋል። ግብር አልከፈለም ነው። ስለዚህ ግብር የማይከፍል ዜጋ ደግሞ አንተም ተናግረሃል፣ ጥሩ መልካም አይደለም፣ መልካም ሰው አይደለም፣ መልካም ስብዕናም የለውም። ስለዚህ ጥሩ አይደለም።
ቃል ገብቶ ለተቸገሩ ወገኖች ቃል ገብቶ አለመፈጸምሳ ይሄ ጥሩ ዜጋ?
የሶማሌ ጊዜም ራሱ የሶማሌ ጊዜም መድረክ ላይ ስንት ሚሊዮን ይሰጣለሁ ይልና ተከታትሎ የሚያስፈጽመው የለም። ይሄ ድንቁ የምማረው ከሌሎች አንጋፋ ሰዎች አሉ እንደዚህ አይነት። ለምሳሌ በሰንዳፋ ኦሎምፒክ መንደር ላይ ወደ 30 ሚሊዮን ቃል የገቡ ሰዎች እና በማግስቱ ቃላቸውን ያጠፉበታል። ይሄ የኢትዮጵያ ባለሀብቶች ጨዋታ ነው። ሰጠ ብሎ promotion ያሰሩና፣ ሰጠ ብሎ promotion ያሰሩና በማግስቱ በተግባር ላይ የሉም፣ ይደዋወላሉ ከባለስልጣናት ጋራ። ብዙዎች አሉ የሚሰጡ አሉ። በነገራችን ላይ በቃላቸው የሚገኙ አሉ። ግብር ደምረው ቀንሰው አትርፈው ገብረው የሚኖሩ ነጋዴዎች እንዳሉ፣ ባለሀብቶች እንዳሉ እናውቃለን። ግን በጥቂት ሰዓት የሚተኮሱ ባለሀብቶች ግን አሉ። እነዚህ የሚተኮሱ ባለሀብቶች ጤነኞች አይደሉም፣ ንጹህ አይደሉም፣ ምንም አይደለም። ስለዚህ በተለይ ከህወሓት ጋራ የሚሰሩ፣ ከኦፒዲኦ ጋራ የሚሰሩ፣ ከቢአዴን ጋራ የሚሰሩ፣ ከደቡብ ባለስልጣናት ጋር የሚሰሩ እጅና ጓንት ሆኖ ብዙ ነው። እንደው በሙሉ ከያዝከው አገሪቷ በአንድ ቀን ነው የምትፈርሰው፣ በአንድ ጊዜ ከተቆጣጠርከው። ምንድን ነው እኔ ሀሳቤን ለመጠቅለል እኚህ ሰውዬ ንጹህ አይደሉም። ግን የአብይ መንግስት እነዚህ corrupt የሆኑ ባለሀብቶች ላይ እንዲህ አይነት ምርመራ ከጀመረ በአቶ ድንቁ ደያስ ላይ ብቻ መቆም የለበትም፣ መቀጠል አለበት። ወደ በሁሉም አቅጣጫ ባለሀብቶች አሉ እንደዚህ የሚያደርጉ ሰዎች እና እሳቸው ላይ ብቻ ከቀረ ግን አላማው አሁን እንደሚባለው ለፖለቲካ ተብሎ ነው። ግን እኚህ ሰውዬ ሁሉ ባለ ሀብት ብቻ ላይ አይደሉም ሚናቸው የምናየው።
ፖለቲካ ውስጥ አሉበት በጣም በሰፊው። ልክ እንደ ሌሎች ባለሀብቶች ሙስና ላይ ብቻ ነው ያሉት ወይስ ፖለቲካ ውስጥም ጣልቃ ይገባሉ እኚህ ባለሀብት?
አሁን ከአንተ በስተጀርባ የተደረደረ ፎቶ ይኸው ሰውዬው እኮ በእያንዳንዷ እንደውም የድሮ አይደለም፣ በቅርብ ጊዜ ጀዋር እና እሱ ተባብሮ ሻሸመኔ ላይ ጀዋር በሬ ተሸለመ ብለው እኮ ዜና አስወርቷል እኮ። አሁን አመት አልሞላም ዜና አስወርቷል። በሬ ግዙ ተብሎ 100,000 ተልኮላቸው የሻሸመኔ አካባቢ ነው ዜና ተወርቷል። ምንም ወሬ አይደለም። ስለዚህ ሻሸመኔ ያሉ ልጆች በሬ ከሰንጋ ነጋዴ በሬ ተከራይቶ አቀረቡና በሬው ቪዲዮ ከተነሳ በኋላ ለባለቤቱ ተመለሰ በ3,000 ብር ክራይ። ድንቁ ደያስ ዱከም ተቀምጦ የበሬዎቹን ላኩ ወደዚህ ሲብለው በሬዎቹ እኮ ወደ ባለቤቱ ተመለሰ። ለምን? ለዜና ተብሎ ለክራይ ስለመጡ። ይሄ ሰው ይሄ ስለሆነ የራሱን አጃቢ ልኮ ሻሸመኔ ላይ እነዛን ልጆች አስደብድቦ ስብርብራቸውን አውጥቷል። ማን ነው እሱ? ህግ ባለበት ሀገር አንድ ባለሀብት የራሱን አጃቢ እየላከ ቅልጥም ቅልጥሙን የሚሰባብር ከሆነ ምን ሆኖ እዚያ ይሄ ሰው ከዚህ በላይ ምንድን ነው? ይሄ እኮ አሁን የለበሰው ካኪ እኮ በነገራችን ላይ ካኪ የህንድ ካኪ ነው። የእንግሊዝ ቅኝ ገዢዎች ለህንድ ባንዳዎች ያሰፉት ነው። ግን በኢትዮጵያ ገብቷል። ይሁን ይሄ ሰው አንድ ለጀዋር ስፖንሰር እያደረገ አሁን የጀዋር እናትም ራሱ እሳቸው ቤት ነው። ምንድን ነው ከፖለቲከኞች ጋራ እሱ የሚሻረክበት? የንግድ ባለሀብት ከባለሀብት ጋራ partnership ይፈጥራል እንጂ ከፖለቲካና ከካድሬ ከባለስልጣን ጋራ partnership የምትፈጥረው PLC ነው የምትፈጥረው፣ አክሲዮን ማህበር ነው የምትፈጥረው? ምንድን ነው? አንድ ባለሀብት ከባለስልጣን ጋር የሚያሻርከው ነገር ምንድን ነው? ግብር ለማስቀነስ፣ እቃ ስታስገባ ቀረጥ እንዳትቀረጥ ለማስደረግ፣ የፈለግከውን ተወዳዳሪ ወደ ጎን ለመግፋት፣ የነካህን በሙሉ አስገባልኝ፣ ቀጥቅጥልኝ፣ አስተምርልኝ ለማለት እንዲህ እኮ ነው የሚያደርጉት። ኃይለማርያም ባለሀብቶች እስር ቤት አላቸው ያለ እኮ ይሄ ነው። 22 አካባቢ እስር ቤት እንዳለ እኔ ራሴ አውቃለሁ። ባለሀብቶች ሲፈልጉ መጥተው እኮ እንደ ሸንኮራ አገዳ ነው ጀርባን የሚቀነጥስልህ ይሉሃል። ምንም ችግር የለም እኮ። ፖሊስ ብትጠራ ማን ነው አካባቢውን ካወቀ በል ክስ ማመልከቻ ጽፌ ክስ መስረት ይልሃል። ጭራሽ ከመክሰስ ደግሞ መከሰስ ይሻላል። ስለዚህ የኢትዮጵያ ባለሀብቶች ድንቁ ላይ ብቻ አይደለም፣ ይሄ የሁሉ የወል ነው፣ የጋራቸው ባህሪ ነው። አላሙዲ እኮ አላሙዲ ለሻክሶ ወርቅ እኮ ምንም አድርጎ አያውቅም። ኮንዶም ነው የሚልከው ታውቃለህ። ለሻክሶ ህዝብ ወርቅ እየቆፈረ የመሬታቸው ላይ እየገፋ፣ ድሮ አዶላና ሻክሶ ነው። አሁን እኮ ተጨምሮ ተጨምሮ እነ ሶኮሩ ብዙ አገሩን ይዞታል። ሁል ጊዜ ለማህበረሰቡ ኮንዶም ይልካል። ነውር ነው። ስለዚህ እሱም እንደዛው ሲያደርግ ነበረ። Role model ኣቸው አላሙዲ ነው። ስታሩ እየተባለ ጋሸ እየተባሉ እያንዳንዱ አሁን ድንቁም እንደዛ የአላሙዲን role model ነው የሚከተለው። ሁል ጊዜ ስታር ቢዝነሶች ጎጃሜዎች አንድ ጊዜ ተነስተው እንደ አላሙዲ ካልፈነዳን አሉ። መጨረሻ ስዬን ተከትሎ እስር ቤት ገቡ። ሁል ጊዜ አንድ ባለሀብት ሲጀምር እንዲህ ነው የሚያደርጉት። ስለዚህ ድንቁ ፖለቲካ ውስጥ ገብተዋል ወይ? በትክክል ገብተዋል። በየጊዜው ፎቶዎችን የምነሳበት፣ ስምምነት ላይ የምትመጣበት፣ የሆነ ንግግር ላይ ባለሀብት እርግጥ ይጋበዛል፣ ባለሀብት ነው። ግን አንዳንድ ጊዜ ኦፒዲኦ ነው ሲባል አይገባኝም። ሰውየው እኔ ናዝሬት ገላውዲዮስ ተማሪ ነኝ፣ ግን ሰውየው ከወለንጭቲ ከባህላዊ እምነት ቤተሰብ የመጣ ሰው ነው። ስለዚህ ይህን ያህል ታጋይ አድርጎ መቁጠርም አስፈላጊ አይደለም። ሰውየው ሀብት ያገኘ ያገኝ፣ በየት እንዳገኘ እንዴት እንዳገኘ እኔ አላውቅም። ሀብት ካገኘ በኋላ ግን የሚያሳያቸው ባህሪያቶች በሙሉ የምስራቅ ሸዋ አስተዳደር እንደሱ አይከበርም። እንደዚህ ጭራሽ ከላይ እኮ ትዕዛዝ ያመጣል። አንድ ነገር ጠቁሜ ልውጣ። በ2007 ዓመተ ምህረት የኦሮሚያ ገቢዎች ቢሮ ፊሊፕስ ህንፃ ፊት ለፊት ጨለለቃ ህንፃ የሚባል ላይ ገብተዋል። የኦሮሚያ ገቢዎች ቢሮ እንግዲህ ያ ህንፃ ዘመናዊ ህንፃ ነው። በሙሉ የገቢዎች ቢሮ ፋይል ተሰረቀ። ይህ አደባባይ ነው፣ አገር ነው። ያ የሆነበት ምክንያት ባለሀብቶች ናቸው ፋይል ያስወሰዱት። እና ምንድን ነው ባለሀብቶች ንጹህ አይደሉም፣ በሌብነት የበለጸጉ ናቸው። የሌብነታቸው ብቻ አይደለም ደግሞ ፖለቲካ ውስጥ እጃቸውን እያስገቡ እየዳከሩ የሚፈልጉትን ነገር እያስገደሉ የሚፈልጉት አብዛኛው ውጭ ያለው ይሄ ህዝብ በተለይ የነዚህ የጥገኛ ባለሀብት victim ነው በሙሉ የወጣ ሰው። ንግዱን የተዘጋ ሰው አለ፣ ፍቃዱን የተቀማ አለ፣ ቢሮ የታሸገበት አለ፣ አላስፈላጊ ግብር እየተጫነ ከገበያ እንዲወጣ የሚደረገ እነዛ ህገወጥ የገበያ ውድድር ውስጥ እነዚህ ጥገኛ ባለሀብቶች አሉ።
አመሰግናለሁ በጣም።
Thank you.
You're welcome. የሚያመሳስላቸው ነገር ሌብነታቸው ነው። የዚህን ግለሰብ ደግሞ ልዩ የሚያደርገው ፖለቲከኛም መሆን ነው የፈለገውና I think ሁለቱንም እኩል ማስኬድ ብዙ አያዋጣም። ፖለቲከኛ ጀዋርን ስትደግፍ የጀዋር ተቃራኒ ፖለቲከኛን ማስደሰት አትችልም። So I think smart move አልነበረም ሰውየው ሀገር ውስጥ ብዙ እንዳይቆይም የሚያደርገው። Hello፣ ጤና ይስጥልን።
ጤና ይስጥልኝ ጌታዬ፣ እንደምን አለ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ደህና ነኝ። ፕሮግራምህን በጣም እከታተላለሁ። ዮሴፍ እባላለሁ። Very interesting የሆነ ፕሮግራም ነው ሰማው ብዙ ጊዜ።
አመሰግናለሁ በጣም።
እና keep doing it። እኔ በሬዲዮ ስራ ወደ 30 ዓመት ቆይቻለሁ እና በተለይ ደግሞ ይሄ የሰዎች interview ስታደርግ ሰዎቹ በተለያየ ጊዜ ጠቃሚም ሆነ ጠቃሚም ያልሆነ ነገሮች ብዙ ጊዜ ሊተላለፍ ይችላል።
ሌላውን ሰው የሚጎዳ ማለት ነው። እና እኔ ከአንተ ሌላ ከአድማጮቹ የምሰማው ነገር ነው። አብይን መደገፍ ሌላ ጉዳይ ነው። እኔ አብይን strictly ነው የምደግፈው every way of what he does for the last 2 years። Anyway፣ እሱ ተቀምጦ ከጎን ግን ባለፈው ጊዜም አሁንም የተደረጉት ነገሮች ሁሉም መጥፎ ሁሉም ጥሩ ናቸው የሚል ነገር መውሰድ የለብን። መለየት መቻል አለብን ሁሉንም። በአሰራር ደረጃም ቢሆን ያለፈው መንግስት ባለሀብቶቹን በምን አይነት መንገድ ነው የያዛቸው? እንዴት ነው? Corruption የለም፣ corruption አለ። እንኳን ኢትዮጵያ ውስጥ የትም ዓለም ላይ አለ። እንደውም የኢትዮጵያ corruption በጣም less than በብዙ ከአፍሪካ ሀገሮቹ ያነሰ ነው። እንደውም ይሄ corruption ደግሞ የሚፈጸመው በባለ ሀብትና በመንግስት መካከል ያለ ነገር ነው ብዙ ጊዜ እንደምታውቀው። ግን ባለሀብቶቹ፣ ኢትዮጵያ ውስጥ ያሉት ባለሀብቶች ብዙዎቹ 90%ቶቹ ትክክለኛ ታክስ ይከፍላሉ። 10% የሆነው ሰው ላይከፍል ይችላል በተለያየ መንገድ፣ በሙስናም shelter በማድረግም በምንም። አሁን ሲነሳ የሰማሁት በተለይ ሼክ አላሙዲን ሲያነሱ የሰማኋቸው ሰውዬ አላሙዲ highest tax payer ኢትዮጵያ ውስጥ አላሙዲ ነው። ይህንን search አድርጎ ማግኘት ይቻላል፣ ማወቅ ይቻላል። በዚህ በየቦታው ብዙ ፕሮጀክት ተጀምሮ የቀሩት ነገሮች ምናምን እሱ ትክክል ነው። መወሰድ ያለበትም እርምጃ ተወስዷል። ግን እነዚህ ፕሮጀክት በሙሉ የተወሰዱትም ፕሮጀክቱም ሆነ ሌሎቹም በሼክ አላሙዲ በጨረታ ተገዝተው በብዙ ሚሊዮን ብር ተገዝተው ያሉ ነገሮች ናቸው። ግን አልተከፈሉም፣ ታክስ ሼክ አላሙዲ አልከፈሉም የሚባለው ነገር ስህተት ነው። ታክስ እየከፈሉ ሌሎችም
Actually በጣም በዛ ደረጃ ታክስ መሰወር በጣም ከባድ ነው።
ከባድ ነው። ይሄ አሁን ይሄ ሰውዬ ራሱ ይሄ አቶ ድንቁ ደያሴ የሚባለውም ሰው እኔ ይሄን ያህል ብር ታክስ ሚሊዮን 18 ሚሊዮን ነው ብር ታክስ አልከፈሉም ብሎ አንደኛ documentary ውን የሰራው ማን ነው? አየህ፣ documentary ውን የሰራው የኢትዮጵያ ቴሌቪዥን አይደለም። Documentary ውን የሰሩት መንግስት የሚቆጣጠራቸው ሚዲያዎችም አይደሉም። ማን ነው ዋልታ? ማን ነው ፋና? ይህንን ማወቅ መቻል አለብን። መጀመሪያ ጊዜ ከመተቸት መንግስትን ከመተቸት በፊት በሚዲያ ነፃነቱ ውስጥ investigative የሆነ ነገር እያንዳንዱ ሚዲያዎች በተለያየ ቦታ investigate አድርገው የሚያቀርቡት ነገር የራሳቸው እንጂ የመንግስት አይደለም። ምናልባት መንግስት የሚሰራውን ነገር ምንም ሳይሉ አንዳንድ ባለሀብቶችና አንዳንድ ሰዎች የሚያደርጉት ነገር investigate አድርገው ይሄ ነው ብሎ የማቅረብ ደግሞ ግዴታቸው ነው። አሜሪካን ሀገር በዛ ነው፣ it's not really የምን አይደለም። ስለዚህ ሚዲያዎቹ አሁን እናንተ investigate አድርገን በሬዲዮ አንድ ነገር ብናቀርብ በፌስቡክም ሆነ በሚዲያ ስለሆነ ኢትዮጵያ ውስጥ ሚዲያ ያላቸው አሁን ሰዓት ሚዲያ ያላቸው ኃይሎች የራሳቸውን ያልተጠና ውሸት የሆነ documentary ም ሆነ ነገር ያቀርቡ የለም በአሁኑ ሰዓት። ነገር ግን በመንግስት ደረጃ ስንል ማየት ያለብን የመንግስት ሚዲያ ነው። ኢትዮጵያ ቴሌቪዥን፣ የኢትዮጵያ ሬዲዮኖች በሁሉም ቋንቋ የሚተላለፉት ወይም አዲስ ዘመን በእንደዚህ አይነት ነገር ላይ ከወጣና በፕሮፓጋንዳ መልክ የታየብን ከሆነ ልክ መንግስትንም ሆነ ዶክተር አብይንም ሊያስጠይቅ ይችላል። እንደውም ይሄ IRS ማን ነው የኢትዮጵያ የገቢዎች ምንንም ያስጠይቃል። ይህን ያህል ታክስ እና investigate እና እነዚህ ሚዲያዎቹ የሚያወጡት ነገር ሁሉ የመንግስት አይደለም ሲጀመር፣ የራሳቸው documentary ነው።
Actually ያለው ከዚህ በፊት ያለው trend documentary ም ሲሰራ አንድ ላይ ነው የሚሰሩት። የፓርቲ እንደው የፓርቲዎች በ share ያቋቋሙት እንደሆነ ይታወቃል። በእኛ ሀገር ላይ ይህን ያህል በመንግስትና በፓርቲ መካከል፣ በመንግስት ንብረትና በፓርቲ ንብረት መካከል clear የሆነ ልዩነት ማስመር ስለሚከብድ ሀሳብ የምትለኝ ቢገባኝም ግን public ኩ እንደዛ አድርጎ perceive ቢያደርግ
ጥገኛ ሊሆኑ ይችላሉ። አሁን ከዚህ በፊት ፋናም ሆነ ዋልታም ሆነ ለ TPLF ጥገኛ ሆነው ኖረዋል። ግን ሰዎቹ በአክሲዮን የተቋቋመ ድርጅት ነው። እኔ ስለማውቀው ነው። በአክሲዮን የተቋቋመ ነው። If you want to find out ይህ እነዚህን የአክሲዮን ማን ናቸው ብሎ search አድርጎ ማወቅ ነው። ግን እነዚህ ኃይሎች አሁን ደግሞ stake ኣቸው በጣም high ስለሆነ ከመንግስት ጋር በቅርበት ይሰራሉ የሚባል ስሞታ እንደውም የመንግስት የሚዲያ አካሎች ናቸው ብሎ እስከ መፈረጅ የተደረሰበት ሁኔታ ደርሰዋል። የ TPLF ኦችን ሰዎች
Normally የመንግስትን interest ነው የሚያራምዱት።
ያ እሱ እንግዲህ የራሳቸው position ገባ እንጂ መንግስት ለእኔ ይህንን አድርጉልኝ ብሎ፣ ምክንያቱም በአክሲዮን የሚተዳደር ምንድን ነው? ምክንያቱም እኔ I heard from ይህንን ደግሞ የዚህ የሚዲያ control የብሔራዊ ኢትዮጵያ ሞች የሉም፣ ከዚህ ዋናዎቹ ከሱ ከራሱ ከሰውዬ ሰምቻለሁ። እነዚህ በአክሲዮን የሚተዳደሩ እንጂ የኢትዮጵያ መንግስት ንብረቶች እንዳልሆኑ እነዚህ እነ ዋልታም ሆነ እነ ፋናም ሆነ መሳሰሉ።
አመሰግናለሁ በጣም ስለሰጡ
Okay፣ ይሄንን information እነዚህ ባለሀብቶቹንም ዝም ብሎ ነገ የአንዱን ሰው ባለሀብት ኢትዮጵያ ውስጥ አለዛ ባለሀብት አንፈጥርም። ምክንያቱም ሀብት መጠንቀቅ እነዚህ ባለሀብቶች ትንሽ ሰርተው ብለው አገርም ራሳቸውን ለመለወጥ የሚፈልጉቱ ያሉትን ሰዎች በ big ደረጃ ያሉትን ሰዎች በተቻለ መጠን ምን ማለት አለብን፣ መጠንቀቅ አለብን። አሁን የወርቁ ሲያነሳ ሰውዬ አንድ ሄሊኮፕተር መጣ ወርቅ ይዛ ትሄዳለች። እንዴት ማዕድን ወጥቶ ማዕድኑ በምን አይነት መንገድ ማዕድን እያንዳንዱ ማዕድን ጋር ማዕድኑ ተጭኖ ከመውጣቱ በፊት ማዕድኑ ቦታ ላይ የመንግስት ታክስ የሚል አለ። ከሀገር ከመውጣቱ በፊት ደግሞ መንግስት ያንን መዝኖ ምን ብሎ ምን አድርጎ ነው የሚያወጣው? ያልሆነ ነገር ዝም ብሎ የውሸት ነገር መታየት እዛም እንደምታደርግ እንደዚህ አይነት ነገር ልክ ያልሆነ ነገር ነው።
አመሰግናለሁ በጣም
ስለዚህ በጣም anyway, thank you.
You welcome በጣም። Hello፣ ጤና ይስጥልን። Hello።
ጤና ይስጥልኝ አንበሳዬ።
ሰላም ነው?
ደህና ደህና። ፕሮግራምን እየተከታተልኩ ነው እና ከስርም እየጻፍኩልህ ነበረ። አስተያየት ለመስጠት ነበር ድንቁን በቅርበት የማውቀው ስለሆነ አሁን መጨረሻ ላይ ከተናገሩት ወዳጄ አንድ ነገር አስተካክያቸው ልለፍ።
ይቻላል።
ኢትዮጵያ ውስጥ ባለን የ27 ዓመት ልምድ መንግስት ሲፈልግ ነው እንደዚህ አይነት ፕሮግራሞች በፋናም በዋልታም የሚሰሩት እንጂ እስካሁንም ድረስ ከመንግስት ቁጥጥር ነፃ ሆነው የራሳቸውን ነገር አድርገው የመስራት እንትናቸው ጋር ገና አልደረስንም። ይሄንን የማናውቅ ከሆነ ፖለቲካ ብዙም እየተከታተልን ነው ብዬ ስለማላስብ ነው። እንደ ነቢይ አንድ ነገር ነግሬህ ልለፍ። ስለ ድንቁ ብዙ እናንተ አታውቁም። እኔ personally ነው የማውቀው ሰውየውን እና ከጥቂት ጊዜ በኋላ ሌላ documentary ይሰራል። ድንቁን የዚህን ያህል መንካት ይቻላል ወይ ብለው እኔ ኦሮሞ ነኝ፣ አዳማ ዘመዶች አሉኝ፣ ቤተሰቦች አሉኝ። የዚህን ያህል ድንቁን መንካት ይቻላል ወይ? ከምን ጋር ላይ ያይዝልህ መሰለህ? መንግስቱ ነዋይ በአፄ ኃይለ ሥላሴ ላይ መፈንቅለ መንግስት ያደረገ ጊዜ ለእኔ አሁን ትልቁ ጀግና እሱ ነው። ለምንድን ነው እንደዚህ ማድረጉ ሳይሆን እንዴ ንጉስ እንደዚህ ይደፈራል ወይ የሚል ስሜት በማህበረሰቡ ውስጥ መፍጠሩና ህዝቡን ለለውጥ የማነሳሳት እሳት የመለኮስ ነገር ማለት ሰው ልክ እንደሱ ነው የምወስደው።
ማመኑ
ድንቁ ደያስ ማለት አዳማ ውስጥ መንግስት ነው። የዚህ የሀብቱ ምንጭ አሁን አይደለም የሚጀምረው። ደረጀ ኃይሌ በጣም የምወደው ጋዜጠኛ በነገራችን ላይ የሚል ፕሮግራም አለው እና ጋብዞት ነበረ እንትና አባዱላ ገመዳ። አባዱላ ገመዳ ነው የጉዳዩ የመጀመሪያ እንትን እና ገንዘብ ይወስድብህና ገንዘቡን ወስዶ መመለስ በዚህ ወጥቶ አንደኛ አንበሳ ተበድሮ በላ ከፈለ ሆይ ሲባል ማን ጠይቆት የሚባል ተረት ሰምተሃል አይደለም? እና ከዛ ምንድን ነው የሚያደርገው? በጣም ከቀና ከቀና እዛ ጋር የሆነች ቦታ አለ ውሰድ ይልሃል። በቃ ልክ ሆነ ልክ ምንድን ነው የሆነ እዛ ጋር የሆነ እንትን አለ፣ አንድ እንትን አለችኝ እዛ ጋር የሆነ ጫማ አለች ውሰድ እንደማለት ነው። አዳማ ውስጥ ለሱ ቦታ ማለት ነው።
እና በጣም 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 ማንም ሰው አሁን ሌላ documentary ይሰራል ያልኩህም አሀ ይሄን ያህል ድንቁ ደያስን ደፍሮ በዚህ ደረጃ እንትን ለማድረግ መቻሉ በራሱ በኦሮሞ የተለያየ አመለካከት ባላቸው ማህበረሰቦች መካከል ትልቅ ምንድነው ይሄ paradigm shift የሚባለው አይነት ነው። እና የሀብቱ ምንጭ የኦፒዲዮ ባለስልጣናት ናቸው። Not only this one ግን በነገራችን ላይ የኦፒዲዮ ባለስልጣናት
እስቲ ዘርዘር አድርገህ ንገረን። የኦፒዲዮ ባለስልጣናት በምን ምክንያት ነው ሀብት እሱን select አድርገው ባለሀብት ያደረጉት?
የኦፒዲዮ ባለስልጣናት ናቸው። እንደውም ሌላው ነገር ተወውና ይሄን ገንዘብ ያዝልን ብለውት የተቀመጠም አለ። እሱ በፈለጉት ሰዓት የሚያዙበት ግን ደግሞ ስሙ በሱ የሆነ ንብረት አለ እዛ ውስጥ። ስማቸው የለም፣ ድንቁ ደያስ ነው ባለቤቱ። ግን ደግሞ በውስጠ ታዋቂነት የነሱ ሀብት የሆኑ ሰዎች አሉ፣ ከኦፒዲዮ ባለስልጣናት ጀምሮ ማለት ነው። ይሄንን የኦሮሞ protest ን በተመለከተ ደግሞ ባደረገው እንቅስቃሴ የሀብት ምንጭም ስለነበረ ብዙ እንትኖች አሉ። ግን ምንድን ነው አሁን እኔ አንዳንድ ጊዜ ርዕዮት ሚዲያም ብለው አሁን ለነጻነት ታገል ከታገል የሚሉት እና ሀብታሙም እና ኤርሚያስ ለገሰም አንዳንድ ጊዜ በጣም እኔ ድንቁርናቸው የሚታየኝ ምን መሰለህ፣ ስለ ኢትዮጵያ ያሰጋናል፣ የሚያሰጋን ነገር አለ ይለዋል። ከነበርንበት አዘቅት ግን ቢያንስ ቢያንስ 27 ዓመት ከነበረበት ideology ወጥቶ ኢትዮጵያ የምትባል ሀገር በቀጥተኛ ጎዳና እንድትጓዝ የጀመረውን መንገድ በማደናቀፍ ግን እኮ ደግሞ አንደኛ ናቸው። እኔ እነሱ የሚሰጉትን ያለ ኢትዮጵያ ሳልሰጋ ቀርቼ አይደለም። ግን what is the solution ስትላቸው የአብይ መንገድ የመጀመሪያውን ፈርቀዳጅና ኢትዮጵያን ከገደል ያዳነ አካሄድ ነው። ምክንያቱም እንደነዚህ አይነት ሰዎችን ቢያንስ ሕግና ስርዓት ያዙ ማለት መቻሉ መድፈሩ፣ እንደገና ኢትዮጵያችን የምትባል ሀገር ደግሞ ካለባት ይሄ እኮ በጣም እኔ እንደው እኔ ለዲሞክራሲ ነው የታገልኩት፣ በወያኔ እስር ቤት የተገረፍኩ የተሰቃየው ሰው ነኝ። ግን 40 ዓመት የተበላሸች ሀገር በ2 ዓመት እንድትጠገንላቸው ይፈልጋሉ። አሁን ዋና አጀንዳችን አቶ ድንቁ ስለሆነ ወደ እሱ ልበል።
ከደረጀ ኃይሌ interview ጋር ያያዝከው ነገር interesting ነው። ቢሰሙ ደስ
እንዴ ምንም ይሄ ሁሉም ሰው እኮ ብሎ የሚያውቀው እና ኢትዮጵያ ውስጥ አሁን ችግሩ ምንድን ነው? የተወሰነ ጊዜ ባለስልጣናት የመናገር መብትህን ሲከለክሉህ ኦሮሞ ሆንክ፣ አማራ ሆንክ፣ ደቡብ ሆንክ ምንም የመናገር መብት አይኖርህም። ግን ባለስልጣናት እድሉን የፈቀዱልህ ቀን ግን ምን ያህል እንደተዘረፍክ ማውራት ትችላለህ። እኔ የዶክተር አብይ ጠንካራ ደጋፊ ነኝ። እኔ ደሜ ውስጤ የብልጽግና እንትን አይነት ideology ነው ያለኝ። ግን አሁን ቆይ የብልጽግና እንትን ገና ነው። ዶክተር አብይ ነው እቺን ሀገር ከጉድ የሚያወጣት ከውድቀት የሚያድናት ብዬ ስለማስብ ነው የእሱ ደጋፊ የሆንኩት። ኦሮሞ ስለሆነ አይደለም። ምክንያቱም ብዙ የተመቻቸ ነገር ስላለው፣ ብዙ ነገሮችን የመምታት ነገር አቅሙ ስላለው እቺን ሀገር ቢያንስ ወደ ተቃና መንገድ አስተካክሎን ይሄዳል ብዬ ስለማስብ የምደግፈው ምንድን ነው እንዲህ አብይ ሰሞኑን ሲናገር ፓርላማ ላይ ሰምተው ከሆነ አሉ እኮ ቴሌቪዥን ከፍተው ቀን ሙሉ እኔን ሲሰድቡ የሚውሉ አሉ። ባጀት መድበው እኔን ሲያሰድቡ የሚውሉ አሉ። ያላት ድንቁ ደያስ ነው። እኔ እያንዳንዷ ነገር የኢትዮጵያ ፖለቲካ አንድ ነገር አሁን ዶክተር አብይ እንደዚህ ያልኩ ብርቱካን እንደዚህ ያልኳት ሲል ማለት እንዳልነበረበት አውቃለሁ። የሆነችው አካላት አስፈላጊም አልነበረች። የብርቱካን ጥንካሬ እሱ አይደለም ይነግረን፣ እኛ እናውቀዋል። አንዳንድ ጊዜ ለፖለቲካ ማሳመር ሲሉ የሚናገሯት ነገር አለች። ግን ምንድን ነው የፈለግኩት ዋናው ነገር ስነግርህ ድንቁ ደያስ እጅግ አደገኛ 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 ሰው ነው፣ ልነግርህ አልችልም። ይሄንን ደግሞ የሚያውቁት
ምንድን ነው ማሳያዎች ምንድን ነው? ዝም ብለህ allegation እንዳይመስል።
No አዳማ እኮ አዳማ እስቲ እንደው መስፍን ፈይሳ ሮቢን ጠይቀው፣ ከአዳማ ሰዎች information ሰብስብና እስቲ አምጣ በለው። አዳማ ውስጥ ያለው ቦታ እኔ ሶደሬ እንግዲህ በየጊዜው የምሄድበት መዝናኛ ቦታዬ ነው። ከገበሬው ላይ የሚወሰደው መሬት ልነግርህ አልችልም። አሁን እነዛ ሰዎች ማን ነው የሚጠይቅላቸው? ይሄ የማለት መብት አላቸው ብለህ እንዳትለኝ በኦፒዲዮ ዘመን። በተግባር ደግሞ ማውቀውን ነገር ልንገርህ። የኦፒዲዮ ባለስልጣናት ቤት ይዘጋጅላቸዋል፣ ግብዣ ይዘጋጅላቸዋል፣ ሴት ይዘጋጅላቸዋል። የሚፈልገውን ነገር ነው የሚያስፈርማቸው። ስለዚህ ድንቁ ደያስ የሆነ ነገር አረገኝ ብለህ መናገር እሱ አታስበው። በዛ ዘመን በቁምህ ልትቀበር ትችላለህ ነው የምነግርህ እኮ።
በዚህ ሰዓት እንዴት ተደፈረ ታዲያ? ምን
እኮ ይኸው ነዋ። ይኸውልህ አሁን ምን ሆነች እና አብይም ያን ያህል እሱን ለመንካት ፈልገው አልነበረም እንደምገምታቸው ከሆነ። አብይ በተቻለው መጠን ቅድሚያ የሚሰጡ ነገሮችን ይለያል እንጂ እኔ አሁን እንደው ሌላ ነገር ውስጥ ገባ አትበለኝና ሙስሊም ነኝ። የሙስሊም ባንክ እናቋቁማለን ብለው ሲነሱ ከ financial ሕግና ስርዓት ውጪ የሆነ ነገር በተቻኮለና በተጨናነቀ ሰዓት እንዳስፈጸሙ ታውቃለሁ። ግን እኔ ለሀቅ ታጋይ ስለሆንኩኝ እንዴት እንደምታገላቸው አውቃለሁ። እሱም በሌላ መንገድ በሌላ ጊዜ እንመጣበታለን። የሌብነት በሁለት ስለት ባለው ቢላዋ የሙስሊሙን ማህበረሰብ ለመዝረፍ የተነሱ ብልጣብልጥ ሙስሊሞች ያቋቋሙት ባንክ እንደሆነ፣ ነገም የክርስቲያን ደግሞ እናቋቁማለን ብለው የሚነሱ ሌቦች እንደሚፈጠሩ በተጨባጭ ማስረጃ ከሂሳብ ባለሙያነቴ ጋር፣ ከገንዘብ ከ financial እውቀት ጋር ካለኝ፣ ስለ ዶላር የየዕለቱ ምንዛሪ ካለው የገንዘብ devaluation የመግዛት አቅም ጋር በተያያዘ እያንዳንዱን ተንትኜ ወንድ የሆነ ስለ ባንኩ ሊያስረዳኝ የሚፈልግ ሰው ልሞግተው እኔ ዝግጁ ነኝ።
አመሰግናለሁ በጣም ስለሰጡን ሀሳብ።
እና ይሄ የተጀመረው ነገር በምን መጣ ብትለኝ አሁን የመጨረሻ ላጠቃልልህና ጀዋር ከግል ego ጋር የሚታገል፣ በሽብርና በሁከት ጋር የሚያምን፣ እንደ ድሮ ለራሱ የሚሰጠው ግምት ከልክ በላይ በመሆኑ ምክንያት የኦሮሞን ሕዝብ በአንድ ፊሽካ አስነስቶ ማዕበል የሚያስነሳው ውቅያኖስ በጭልፋ አሳፍሶ ማስጨረስ የሚችል አይነት ግምት ስለነበረውና ያኔ ፓርላማ የቀረ ቀን፣ የአስቸኳይ አዋጅ ጊዜ ሊወጣ ዶክተር አብይ ከፓርላማ የቀረ ቀን ወራዳ ብሎ ከሰደባት ቀን ጀምሮ ቀን ነው የሚጠባበቁት ሁለቱ አይምሰልህ። ይሄኛው የተመቻቸ ጊዜ አሁን እስኪ አስበው፣ አንተ አሁን አስበው፣ ጃዋር እርምጃ ወስድብሃለሁ ቢባል ድሮ ቢሆን ይሄኔ ኦሮሚያ ትንቀጠቀጥ ነበር።
በአንድ እግር ነበር የምትቆመው። ተከብቤ ያለው 86 ቀን ነበር።
አሁን ኦኤምኤን እኔ በቅርቡ ካልተዘጋ እኔ ፖለቲካ አላውቅም። እውነት ለነጻነት ብዬ አልተገረፍኩም እኔ። ምክንያቱም
Actually እኔ ደግሞ ያለኝ መረጃ ኦኤምኤንን የማፍረስ ፍላጎት ራሱ አለው ጀዋር። ሌላ ሚዲያ ኤልቲቪን ነበር የፈለገው፣ አልተሳካም። ከዶክተር ገመችስ ጋር በተፈጠረ ሀሳብ ልዩነት አሁን ሌላ ሚዲያ እያሰበ ነው የሚባለው።
ይኸውልህ ምን አለ መሰለህ፣ አሁን ለምሳሌ እኔ ነገርኩ፣ ከኦሮሞ ጎሳዎች ውስጥ አዲስ አበባ የኔ መሆን ካለበት የመጀመሪያው ጎሳ እኔ ነኝ። ዳለቲ ነው አባቴ ተወልዶ ያደገው። ግን በ150 ዓመት የተዘራ ነገር ዛሬ ለውጠን ኢትዮጵያ የምናምስበት ምክንያት የለም። ጀዋር የአዲስ አበባ ባለቤት የሆነው አዲስ አበባ የኦሮሞ ናት ስላለ ሳይሆን በዘረፈው ብር ቤት ገዝቶ ነው ባለቤት የሆነው። ልንገርህ፣ ያቺ ግርግር ናት። እያንዳንዱ ኦሮሞ ዛሬም ብሎኬት ነው የሚሸከመው። ዛሬም የሚበላው የለውም። ዛሬም ለእግሩ ጫማ የለውም። ለሱ የሞተው የተፈነከተና የቆሰለ
በስንት ነው የገዛው ቤቱን?
40 ሚሊዮን ብር ይባላል። 40 ሚሊዮን ብር ቤት ስለ እንዴ ከየት ነው የመጣው ይላል እንዴ።
ከየት ነው የመጣው ያ ብር?
ጠቅላላ ሰው እብድ አይደለ እንዴ? ዛሬ እያንዳንዱ ሰው እኮ እብደት ላይ ነው እኮ። እንዴት ነው የምንደግፈው? እንዴት ነው የምንቃወመው? ምንድን ነው የምንሰራው ብለን ቆመን እናውቃለን እንዴ? አንዴ በዘር ከተለከፍን፣ በሃይማኖትና በዘር ከተለከፍን እኮ ለምን እንዴት ምናምን ብሎ የሚጠይቅ አእምሮ ፓርታችን ይዘጋል። Shutdown ነው የሚሆነው። ልንገርህ፣ አሁን አንተ ሙስሊም ሆነ እንዴት ነው የሙስሊም ባንክ የምትቃወመው ይሉኛል። እኔ የሙስሊም ባንክ መች ተቃወምኩኝ? Interest በማይከፍልበት ብር ነግዶ የሚዘርፉትን ብር ለምንድን ነው ለድሃው ሙስሊም ከትርፉ ማያካፍሉት?
እንዴት ነው? እነሱ የባንክ ባለሙያ ናቸው፣ የሂሳብ ባለሙያ ናቸው። ዛሬ የተቀመጠ 1,000 ዶላር ወይም 40,000 የኢትዮጵያ ብር የዛሬ ዓመት ያለ ወለድ ስታወጣው የመግዛት አቅሙ እኩል ነው። ዛሬ 55 ኢንች ቴሌቪዥን ሊገዛ ይችላል። የዛሬ 2 ዓመት ገንዘብህን ያለ ወለድ 40,000 ብር መልሰው ሲሰጡ 55 ኢንች ቴሌቪዥን አይገዛም። ወይም 1 ሚሊዮን ብር 250 ካሬ ሜትር የሚገዛ ከሆነ የዛሬ 2 ዓመት አውጥተህ ስትገዛው እንኳን 150 ካሬ ሜትር 50 ካሬ ሜትር ቦታ ላይ ገዛልህ ይችላል። They know it ደግሞ ይሄ አውቀው ነው የሚያጭበረብሩ። So ይሄን ሀቅ እያየሁ እኔ ሙስሊም ስለሆንኩ አእምሮዬን ዘግቼ ለምንድን ነው ህሊናዬ የሚጭበረበርና በተለይ በተለይ ሌባ ደግሞ በሃይማኖት ስም ሲያጭበረብር አልወድም። ስለዚህ የምንታገል ከሆነ ዘር ምናምን ሃይማኖት ብለን አይደለም። ለሀቅ የምንታገል ከሆነ ለሀቅ ነው የምንታገል፣ ለእውነት Okay።
አመሰግናለሁ በጣም። Hello፣ ጤና ይስጥልን። Hello hello hello፣ ጤና ይስጥልን። Hello፣ ጤና ይስጥልን። በተቻለ አቅም የተለየ ሀሳብ ያላችሁ ብትደውሉ፣ የተባለን ሀሳብ ባትደጋግሙ። Hello፣ ጤና ይስጥልን። Hello፣ ከአውሮፓ ይመስላል። ጤና ይስጥልን።
አሎ አሎ፣
Hello፣ አይሰማም?
አሎ፣ ይሰማል ይሰማል።
ድምጾ ጥራት የለውም። ድምጾ ጥራት የለውም። Hello፣ ጤና ይስጥልን።
Hello ደርስዬ፣ ሰላም አመሸህ።
እግዚአብሔር ይመስገን። እንዴት ነው?
አለን እግዚአብሔር ይመስገን።
እስቲ ሀሳብ
እና አሁን በአቶ ድንቁ ዙሪያ የተነሳውን ሀሳብ እንደው ትንሽ አስተያየት ለመስጠት ያህል ነው።
ይቻላል።
ማለትም ዋልታ ነው ይሄንን documentary ፊልም ያቀረበው ይመስለኛል። እና ለፖለቲካ ፍጆታ እንዳይውል፣ ማለትም እኛ ከህወሓት ብዙ የተማርነው ነገር አለ። ከዚህ በፊት ያልሆኑ ድራማዎች እየተሰሩ ህወሓት እንዴት እያደረገ ለፖለቲካ መጠቀሚያ ለፖለቲካ ፍጆታ ሲያውለው እንደነበር እናውቃለን ሁላችን። አቶ ድንቁ ደያስ ረጅም እጅ ያላቸው በህወሓት ጊዜ የበሰበሱ በሙስና ከበሰበሱ ሰዎች አንዱ ናቸው። ዛሬ የዕዳ እንባ ገፍቶ ስለመጣ እነዚህ ሰዎች የተፈናቀሉ ገበሬዎች የሚበሉት የሚጠጡት ስላጡ አደባባይ ስለወጡ ጉዳያቸው ላይ ድረስ ስለደረሰ ነገሮች እንዲታዩ እንዲዳሰሱ መንግስትም ያጣው ገቢ ከፍተኛ ስለሆነ ከዛ አኳያ እንጂ እነ ስዬ አብርሃ ከነሱ ጋር አብረው ሆነው እኮ የተጨማለቁ ሰዎች ናቸው። አቶ ድንቁ ደያስ በአዲስ አበባ ከተማ በሁሉም ክፍለ ከተማዎች ጭምር በእያንዳንዱ ፖሊስ ጣቢያ እስከ ከርቸሌ ማረሚያ ቤት ድረስ እኮ ስንቅ የሚያቀብሉ ሰው ናቸው። ህወሓቶችን ይዘው የሰሩ ሰው ናቸው። ዛሬ ደግሞ ጊዜው የነ ጀዋር ስለመሰላቸው ነው ከነ ጀዋር ጋር እኮ የተለጠፉት። ሁኔታዎችን እያመቻቹ ነው። አሳ እንዴት ነው በባህር ንፋስ ወደ ነፈሰበት ነው ምግቡን ለማግኘት የሚጓዘው። Like እንደዛ ነው እሳቸው የሚሄዱ። ስለዚህ በዚህኛ ልንደናገጥ ልንረብሽ
ለምን ሸሹ ታዲያ? ጊዜው እነ ጀዋር ከሆነ ለምን ሸሹ ሀገር ትተው?
በጣም ጥሩ። አሁን የመጣው የለውጥ ኃይል በፊት እሳቸው የሚያምኑባቸው የኦህዴድ ሰዎች ያንኑ ጉዳይ አመቻችተው የሚሄዱላቸው ሁኔታ አይደለም የሚፈጠረው። ነገ ከተጠያቂነት የማይድኑበት አጋጣሚ እንደሚፈጠር አስቀድመው ያውቃሉ። እንዴ እነ ስዬ አብርሃ መለስ ዜናዊ ወደ እስር ቤት ሲወረውራቸው እኮ በአሰፋ አብርሃ፣ በሙኒት አብርሃ ጉለሌ ሳሙና ፋብሪካን 555 ውሰደው፣ አስኮ አካባቢ ያለ ፋብሪካ በሀገራችን አለ የሚባል ሳሙና ፋብሪካ ነው። ጅናድን የመሰለ ጅምላ ንግድ ድርጅትን የመሰለ እኮ ሽባ ያስደረጉ ናቸው እነሱ አይደለም እንዴ? ጣይቱ ሆቴል አጠገብ ያለው ብሔራዊ ሎተሪ አጠገብ ያለው ጣይቱ ሆቴልን ውሰደው፣ ሙኒት አብርሃ ነው የገዛቸው። አሰፋ አብርሃ ነው ጉለሌ ሳሙናን ፋብሪካ ነው በባንክ ብድር የገዙት። ስለዚህ ህወሓቶች ያላበላሹት ነገር የለም። ያንን ግን ያን የተበላሸ system አብይ በይቅርታ እንለፍ ሲባል የማይጠየቅ ሰው እኮ የለም። ጊዜው ሲደርስ እያንዳንዱ ይጠየቃል። እዚህ documentary ፊልም ላይ እኔ የታዘብኩት ነገር ምንድን ነው? ፍርድ ቤት ከወሰነ በኋላ ነበር ይህንን ለህዝብ ማቅረብ የነበረባቸው። ገብቶሃል የምልህ ነገር።
ያ በጣም
ስለዚህ ለእኛ ሊደንቀን አይገባም። ኢትዮጵያ ተበላሽታለች። 27ቱን ዓመት እኮ
በሙስና ያልተጨማለቀ ሰው የለም። ኦሮሚያ ተወላጅ የሆነ አዲስ አበባ ዙሪያ ያለ ቡራዩ ብትለው፣ ሰበታ ብትለው፣ ሰንዳፋ ብትለው፣ ለገጣፎ ብትለው እኮ ተወላጁ እኮ መሬት አላገኘም። ጥቂት የኦህዴድ ካድሬዎች ህወሓቶችን ይዘው ነው የመዘበሩ። አይደለም እንዴ? ከተማው የተሸጠው የተለወጠው በእነዚህ ሰዎች ነው። ስለዚህ አቶ ድንቁ ደያስ ለእኔ ሊገርሙኝ አይገባም። መንግስት ውሳኔ አስወስኖ ወይንም እነዛ ድሃ ባለንብረት ገበሬዎቹ የተፈናቀሉት ሰዎች እዛ ሶደሬ አካባቢ ያሉት ተወስኖላቸው ሀብት ንብረታቸውን የሚያገኙበት ቢያንስ ካሳቸውን የሚያገኙበትን ነገር ከደረሱ በኋላ ነበር ይህንን documentary ፊልም ለህዝብ ይፋ መደረግ የነበረበት። ይሄ ሊታረም የሚገባ ነገር መስሎ ነው የሚታይ።
I agree.
ያ ነው የሚታየኝ እና ሊደንቀን አይገባም።
አመሰግናለሁ በጣም።
ገና ብዙ አለ፣ ብዙ አቶ ድንቁ ቀላል ነው። ብዙ አለ ኢትዮጵያ ውስጥ እኮ እያንዳንዱን ብታየው በጣም ብዙ አለ። ግን ይሄንን ሁሉ ብሏል አብይ ወደ ስልጣን ሲመጣ ሁሉንም ሰብስበን እንሰር ሙስና ውስጥ እስር ቤቱም አይችለውም ብሏል። ትክክለኛ ነገር ነው ያለ። ኢትዮጵያ ውስጥ በሙስና ያልተጨማለቀ ሰው ፈልገህ አታገኝም። እና ይህንን ለማለት ፈልጌ ነው።
አመሰግናለሁ በጣም።
አቶ ድንቁ ረጅም እጅ ያላቸው ናቸው እና አባዱላ በሳቸው እጅ የነበሩ ናቸው። ኦሮሚያ ውስጥ ያሉ የኦሮሚያ ካድሬ የነበሩ በየመዘጋጃ ቤቱ ያሉ ከንቲባዎች በእጃቸው የነበሩ ሰውዬ ናቸው። ማነው ደፍሮ የሚጠይቃቸው? የሚጠይቃቸው አካል የለም። ዛሬ እኮ የሚያስጠይቃቸው የሚጠይቃቸው አካል እንደሚመጣ አስቀድመው ያውቃሉ። ለውጥ አይደል እንዴ? ለውጡ እውነት ላይመስላቸው የሚችሉ ሰዎች እንዳሉ እናውቃለን። ህወሓቶች ሊያስመስሉ፣ ሊያስተባብሉ፣ ስም ቀይረው ሊያወሩ ይችላሉ። No, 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 no፣ ያ አይደለም። ለውጥ መኖሩንማ በሂደት እናየዋለን። ገና 2 ዓመት ነው። 27 ዓመት እኮ በከንቱ አልፎ የለ እንዴ? 2 ዓመት እኮ በስራ ነው ያለፈው። ይህን የበሰበሰ ስራ እንደ አዲስ ለመስራት ጊዜ ይፈልጋል፣ ጊዜ ይፈልጋል። ትላንት ተናግሮታል አብይ። አባይን የጀመርነው ትላንትና ነው። Challenge ኦች የመጡት ትላንትና ነው። ለምን ግድቡ የተጀመረው ትላንትና? ስለዚህ ያንን እያሰብን መራመድ የሚገባን ሰዎች መሆን መቻል አለብን። በዚህ አጋጣሚ ደስ የምታነሳቸው issue ዎች በጣም ጥሩዎች ናቸው፣ ሀገር የሚጠቅሙ ናቸው። ወገን ስለ ሀገሩ እንዲቆረቆር የሚያደርግ ሀሳቦች ነው ይዘህ የምትመጣውና በጣም አመሰግናለሁ። በዚህ አጋጣሚ thank you።
እግዚአብሔር ይስጥልን ስለሰጡን ሀሳብ።
Alright, thank
Hello፣ ጤና ይስጥልን።
Hello ደሴ፣ እንዴት አመሸ?
ሰላም ነው? እግዚአብሔር ይመስገን። እስቲ ሀሳብህን እንስማ ሽሜ።
እኔ የሚገርም ይሄ ድንቁ ደያስ የሚባል ሰውዬ በጣም በጣም የሚቀርበው ሰውዬ የኔ ጓደኛ ነበር። ድንቁ ደያስ የኮንስትራክሽን ፍቃድ አለው፣ ግን የኮንስትራክሽን ፍቃዱ በሱ አይደለም፣ መሰለ በሚባል ሰው ነው የኮንስትራክሽን ፍቃዱ ያለው። ነፍሱን ይማረው። በቅርብ ነው የሞተው። አንድ አመት something ሆኖታል ይመስለኛል። እኔ ከኢትዮጵያ ከወጣሁ በኋላ ነው የሞተው እና በሱ ስም ፍቃድ አውጥቶ በወዲያ በባሌ በኩል የሚወስደውን፣ በአርሲ በኩል በአሰላ መንገድ የሚወስደውን መንገድ ልክ እንደ ራሱ መሬት ሸንሽኖ የሸጠ ሰው አንድ በል። ሁለተኛ አሜሪካ U Street ላይ ሶስት ደጃፍ ቤት ነው የገዛው። በዛ በኢትዮጵያ ብር ነው የገዛው። U Street DC የምነግርህ ይህ ተጨባጭ መረጃ ስላለኝ ነው የምነግርህ። ይህንን ያደረገው 2016 ላይ ነው እና እኔ 2017 አሜሪካ ነበርኩ። እዛ የነበሩ ያሉ ሰዎች የድንቁ ቤት እኮ ነው ይሄ ብሎ ሲያሳዩኝ በእውነት ነው የምነግርህ በጣም ነው ውስጥ ያዘነው። Because I know እንዴት እንደሚያመጡት፣ እንዴት እንደሚያደርጉት። ሪፍት ቫሊ ኮሌጅ የእሱ ነው። የሚገርምህ ሪፍት ቫሊ ኮሌጅ ውስጥ የሚሰራው አሻጥር እኔ በደንብ አውቀዋለሁ። መምህራኖችን እንዴት አድርጎ ከ6 ኪሎ እና ከ4 ኪሎ ዩኒቨርሲቲ እንደሚያስወጣ እሱን በቅርብ ቼክ ሰጥቶ አልነበረም? የ10 ሚሊዮን ብር ቼክ። Hello?
Hello፣ እየሰማን ነው። ሰብሰብ ያልኩት።
አዎ፣ ቼክ ሰጥቶ ለምንድን ነው አቃቤ ሕጉ እነ ጸጋዬ የተነሱበት ምክንያቱ ምንድን ነው? የእነሱ chain ናቸው። እንደ ንጉስ ነው የሚያዛቸው። ይሄ ግን በአብይ ዘመን አይሰራም፣ እነግርሃለሁ። ሌላ ብዙ ነገር እናያለን። እና 360ዎች ስለ ድንቁ ደያስ አንድ ነገር አይተነፍሱም። ለምን እንደሆነ ታውቃለህ? እዛ U Street ላይ ሲልከሰከሱ እሱ ሰውየው ቀላል ሰው አይደለም፣ smart ነው እና ከድሃውም ጋር ድሃ ሆኖ ማውራት ይችልበታል። የፕሮፓጋንዳ ሰው ነው።
በጣም ብልጥ ሰው ነው። እኔ እዛ አካባቢ by the way እኔ ብዙ ሰዎችን ነው የማገኘው፣ ግን እሱን ላገኘው አልፈልግም። ምክንያቱም እኔ ሶዶሬ ሄጄ ነበረ። ሶዶሬ ሄጄ የትም ቦታ ሲሄድ እኔ ወይ ገበያ ነው የሚሄደው፣ ገበያ አካባቢ ያለበት ቦታ ነው የሚሄደው፣ ወይ እርሻ ካለ እርሻው ቦታ ላይ ሄጄ ገበሬውን ነው የማወራው እና ጠጋ ብዬ ገበሬዎች።
Hello hello፣ አቶ ሽመልስ ተቋርጠዋል። Hello፣ ጤና ይስጥልን።
አቤት ደሱ፣ እንዴት ነህ?
ሰላም ነው ወይ?
ሰላም ነው።
እስቲ ሀሳብህን እንስማ ወዳጄ።
አመሰግናለሁ። በመጀመሪያ ደረጃ ላይ የፖለቲካ ባህላችን እንዲሰፋ እንደዚህ አይነት ውይይቶችን ስለምታደርግ በጣም ላደንቅ እፈልጋለሁ። ብዙውን ጊዜ እከታተልሃለሁ።
አመሰግናለሁ።
እንደ ወደ ሀሳቤ ከመሄዴ በፊት ግን ያው የሚቻል ከሆነ አንድ ሁለት አስተያየት መስጠት እፈልጋለሁ።
እሺ።
ማለት ላይ የፖለቲካ የንግግር ባህሪያችን እንዲዳብር ብዙውን ጊዜ የሚደውሉ ሰዎች ሀሳቡ ብቻ ላይ ቢያተኩሩ አሪፍ ነው። ለምሳሌ በተለያየ ሀሳቦችን በተለያየ ጊዜ ታቀርባለህ እና ዛሬ አሁን ስለ አቶ ድንቁ ደያስ እንደመሆኑ መጠን እዛው ላይ ቢሆን more tailor ብታደርጉ በማለት ነው።
Thank you so much። ቀላል ግን አይደለም ልምድ ለሌለው ሰው።
እሱ ይገባኛል። ትክክል ነው፣ እረዳለሁ።
ትክክለኛ comment ነው by the way፣ እኔም feel አደርጋለሁ፣ ግን thank you so much፣ ትክክለኛ።
Okay። ሁለተኛው ደሱ አንተ ወጣት ነህ፣ balance ሆነህ የምትቀርበው ብዙውን ጊዜ እና እንደዚህ አይነት ሀሳብ እያቀረብክ አሁን ለምሳሌ ይህንን background ሳይ biased ሆናለሁ እኔ by the way። አቶ ድንቁ ከጀዋር ጋር ተነስተዋል፣ አቶ ድንቁ ከኦቦ ለማ ጋር ተነስተዋል፣ ከአብይ ጋር ተነስተዋል እና bias ያደርጋል ሰው። ይሄ ሀሳብ ነው by the way፣ I leave it to you። ወደዚህ ሀሳብ ስመጣ ግን
Purposely ነው ያደረኩት። ሁለቱም አንድ ጊዜ ነው የተነኩት እና እንደውም ጊዜ ላለ ስለማይመስል እንጂ
ወደ discussion ኑ ልምጣልህ። ለማንኛውም ወደ discussion ኑ ልምጣልህ።
ሁለቱም ላይ እንድናወራ ነበር፣ አልቻልኩም።
Okay፣ ወደ discussion ኑ ስመጣ Okay።
ፍላጎቴ እንደዛ ነበር። ጀዋርም ላይ የቀረበ ነገር አለ ዛሬ ሰሞኑን፣ ሁለቱም አንድ ላይ ነው የተነኩትና አይነኬዎች ናቸው ተብሎ ስለሚወራም እኔም ስለማምን እስከ ቅርብ ጊዜ ድረስ በሁለቱም ላይ እንድናወራ ስላሰብኩ ነው እንጂ ጎግል ሳደርግ ፎቶ ለማውረድ አቶ ድንቁ ከሁሉም ጋር ናቸው።
እውነት ነው። እውነት ነው። አቶ ድንቁ አይነኬ ናቸው ኢትዮጵያ ውስጥ። አቶ ድንቁ ንጹህ ሰው ናቸው። አብዛኛው ኢትዮጵያ ውስጥ ያለው ሰው ሀብታም ያው ንጹህ አይደለም፣ ንጹህ ናቸው ብዬ እኔ ራሴን መሸወድ አልፈልግም። ግን አሁን የተፈጠረውን ነገር ስናየው ለእኔ ከእውነተኛነቱ ይልቅ ትንሽ የፖለቲካዊ ነገሩ ያመዝናል ባይ ነኝ። ይህንን የምልበትን አንድ ሁለት ሶስት ምክንያት ላስቀምጥና ልጨርሰው። በመጀመሪያ ደረጃ አንድ ሰው ጥፋተኛ ሲሆን በህግ ቀርቦ ፍርድ ቤት ሄዶ ካለቀ በኋላ ወደ ሚዲያ የሚመጣ። ወደ ሚዲያ መጣ ማለት የሆነ የፖለቲካ issue ሲኖር ብዙ ጊዜ ይሄ በራሱ የምናገረው ነገር አለ። አንድ ተናጋሪ እንዳሉት ነፃ ሚዲያ ላይ ሳይሆን ዋልታ ነው። ዋልታ እንዳውም ከመንግስትም በዘለለ የፓርቲ ሚዲያ ነው። አንድ እሱ ነው። ሁለተኛ አቶ ድንቁ ንግዳቸው ሶደሬ ብቻ አይደለም። እንዲያውም ሶደሬ ትልቁ አይመስለኝም እኔ። እኚህ ግለሰብ ኮሌጅ አላቸው፣ በተለያየ ቦታ ዩኒቨርሲቲ አላቸው፣ ሆስፒታል አላቸው። እዚህ ላይ default ያደረጉት ያልከፈሉት ታክስ አለ ወይ? ምክንያቱም እኚህ ግለሰብ ለሀገር ባለውለታ እንደሆኑ፣ ህዝቡን እየረዱ እንደሆነ እነዚህ ሚዲያዎች ናቸው ሲነግሩ የነበሩት እኮ by the way። ከ2 ወር በፊት ወደ ኋላ ተመልሰህ ጎግል ብታደርገው ኦቢኤንም በለው ዋልታም በለው ኢቲቪም በለው ተፈናቃዮችን ስረዱ ገብቷል።
ያ ውሸት ነው ተባለ፣ ረዳ የተባለ ውሸት ነው። Document አለ። አንዱ ምስማማው ምን እንደሆነ ታውቃለህ? Documentary የሚባል ነገር በእንደዚህ አይነት issue ላይ እኔም ያመኛል እውነት ለመናገር።
ውሸት የሚባለው ደሱ አንድ ነገር ልንገርህ። እኚህ ሰውዬ ፈንታሌ ቆሞ እህል ሲያስወርዱ የሰዎች ሲተፈናቀሉ ጊዜ ሲነግሩ የነበሩት እኮ እነዚህ ሚዲያ ናቸው። አንድ አይነት
12 ሚሊዮን ብር እሰጣለሁ ካሉ 12 ሚሊዮን ብር የሰጡበትን ወይም በእህል የሰጡበትን ዝም ብሎ አይዝረከረክም። የሚረከብ አካል አለ። እሱን ማሳየት ይችላሉ። ግብር ከከፈሉ ከሆነ ግብር የሚከፈለው በደረሰኝ ነው። ያን መከላከል ይችላሉ። Document መሰራቱ ትክክል ነው ወይ ብትለኝ ወዳጄ ትክክል አይደለም። እኔንም ያመኛል፣ አንዳንዴ ያናደኛል። አይደለም እነሱ የነ ክንፈ ዳኘ መሰራት አልነበረበትም ብዬ አምናለሁ። ፍትህ ቀድሞ ከፍትህ በኋላ ያለቀ closed case ነው።
እውነት ነው።
እኔ እዚህ ሀገር እንሰማለን የተሰሩ መጭበርበሮች፣ ወንጀሎች። ነገር ግን case ኡ ከተዘጋ በኋላ ነው የሚመጣው። So ወደፊት ፍትህም ያዛባል፣ ዳኞች ይዛባሉ በዚህ ነገር ላይ እና እኔም አልቀበልም ይሄን ነገር።
እውነት ነው።
ያ እንዳለ ሆኖ ግን የቀረበው ነገር fact ን የሚያፋልስ ከሆነ ግን ዘመኑ የሚዲያ ነው። እሳቸው ትልቅ ሚዲያ አላቸው፣ እንዳልከው ብዙ ወዳጃሞች ናቸው። Social media ዘመን ነው። ውሸት ከሆነ prove ማድረግ so easy ነው።
በጣም አሪፍ ነገር ነው ያመጣው አንተ። ያንን አሁን እንግዲህ በእውነት እናውራ ብለን ስናስብ ከዚህ በኋላ ይህንን ማድረጉ ለሳቸው ምንድን ነው የሚጠቅመው ነው ዋናው ነገር። እኔ አቶ ድንቁም ይሁን ማንም ይሁን ጥፋት ያጠፋ ሰው መጠየቅ አለበት። መጠየቅ ካለበት ግን እናውቃለን እኮ በነገራችን ላይ አንድ ተናጋሪ ቅድም ስናገሩ ነበር፣ ባለሀብቶች ገንዘብ ሰጥተው ቃል ይገባሉ አይሰጡም። ይሄ በአቶ ድንቁ ብቻ አይደለም by the way። ያ ነገር ዛሬ አቶ ድንቁ ላይ የተሳበው ለምንድን ነው ነው? አቶ ድንቁ ነግሬሃለሁ፣ አንድ ቢዝነስ ብቻ አይደለም ያላቸው፣ ገብተዋል። ከዛ ውስጥ default አደረጉ የተባለው እኔ አያቴ ገበሬ ነው። የገበሬ እንባ ያሳስበኛል። ገበሬ እንዲጎዳ አልፈልግም። ግን ገበሬዎቹ ደግሞ የፖለቲካ መጫወቻ ሲሆኑ ሳይ ደግሞ አንዳንድ ጊዜ ያሳዝናል። ስለዚህ እኔ እንደኔ መንግስት የምጠበቅበት እንደዚህ አይነት ርካሽ የሆነ documentary ጨዋታ ውስጥ መግባት ትቶ ህግ የሚያስከብረው ፍርድ ቤት ነው። ስለዚህ ህግ ማስከበር ያለባቸው ፍርድ ቤት ነው። በነገራችን ላይ ለሁሉም ማለት ነው። ድንቁም ይሁን ከበደም ይሁን ቶለሳም ይሁን ሀጎስም ይሁን ፍርድ ቤት አቅርቦ ሰዎችን ህግ ማስከበር አለባቸው። ገብተዋል እንጂ ልብ የምታስታውስ ከሆነ በነገራችን ላይ ጠቅላይ ሚኒስቴሩ እኮ ወደ ቤተ መንግስት ገቡ ከብዙ ሰዎች ጋር ፎቶ ሲነሱ ነበር እና አቶ ድንቁ አንድ ሰው ነበሩ በነገራችን ላይ የዛሬ 2 ዓመት በፊት ማለት ነው። በ2 ዓመት ውስጥ የተቀየረ ነገር ስላለ ነው እዚህ ደረጃ የደረሰው
እሱማ ጀዋርም ከ2 ወር በፊት እኮ እኔ አብይና ለማ አንድ ነን
ብሎ ነበረ።
ነገሮች አይቀያየሩም ማለት አይደለም። ወዳጅነት ነበረ፣ ልዩነት አለ። ያ የዛ ጫና የለም ብዬ እንደተከራከርኩ እንዳይመስልህ።
ከዛ ፖለቲካ መውጣት አለብን ነው። ገብቷል። እኔ አሁን ደሱ እኔ እናንተ በሀሳብ ላንስማማ እንችላለን።
እኔ ግን ቅር የሚለኝ ምንድነው ታውቃለህ?
እሺ ንገረኝ።
በሀብታቸው ምክንያት አይመስለኝም እንደዛ ነው። እሳቸው እንደ ባለሀብት ተቀናቃኝ ጋር ሲሰለፉ እንኳን በኢትዮጵያ በዚህም ሀገር ቢያንስ ብታጣ ብታጣ ስም ታስጠፋለህ። አሁን ጀዋር የፖለቲካ ፓርቲ አባል ነው፣ ያለው መንግስት ተቀናቃኝ ነው። እንደ ባለ ሀብት የኦሮሞ ባለ ሀብት ከሆኑ ለሁሉም የኦሮሞ ፓርቲዎች እኩል መሆን አልነበረባቸውም ወይ? With all due respect የምጠይቅህ ነው የምልህ። ባለ ሀብትና ፓርቲ አባል መሆን፣ ፓርቲ አባል ከሆንክ ለእንደዚህ አይነት የፖለቲካ ታክቲክ የፕሮፓጋንዳ ሰለባ የመሆን እድል ሰፊ ነው። ምንም ጥያቄ የለውም። ትክክል ነው ወይ? የት ሀገር ትክክል ሆኖ ያውቃል? እሳቸውስ የቆሙበት ቦታ የሚያደርጉት እርምጃ ጠቅላይ ሚኒስትሩን የማጥፋት ወይ ደግሞ ፒፒን የማጥፋት የመደምሰስ ከሆነ ፒፒም በአቅሙ የመከላከል እርምጃ የመውሰድ አይጠበቅም።
ላይኖርባቸው ይችላል።
ሁለቱንም እኩል balance አድርገህ እንድትወቅስ ነው። እንደ ባለ ሀብት እንደ ኦሮሞ ሀብት የምናይ ከሆነ መሀል ላይ ነበር መቀመጥ የነበረባቸው። እሳቸው የሚለብሱት፣ የሚውሉት፣ የሚደንሱት፣ የሚጨፍሩት ከአንድ ተቀናቃኝ ኃይል ፖለቲካ ኃይል ከሆነ ሌላ ተቃራኒ ዝም ብሎ እሳቸው መልካም ናቸው ብሎ ስማቸውን የኦሮሞ አባት ብሎ ያስተዋውቃል ብሎ መጠበቅ ፖለቲካን አለማወቅም ይሆናል። አንተ ደግሞ እንደዛ ነብዬ አላስብም ከምትናገረው ነገር የተነሳ።
በጣም አሪፍ ነገር ነው ያነሳው። ስጀምር በነገራችን ላይ እሳቸው ባለሀብት ናቸው። እንደኔ አስተሳሰብ ከፖለቲካ ብርቁ አሪፍ ነበረ። ለዚህ ጥፋት መንግስት ራሱ ነው። መንግስት ስንል እንግዲህ ኢትዮጵያ ውስጥ ከድሮም ጀምሮ የነበረው መንግስት ነው። በነገራችን ላይ እኚህን ግለሰብ ከመጠን በላይ በማቅረብ አንዳንድ ባለ ሀብቶችን ደግሞ ያለ አግባብ በማራቅ ሲጠቅሙና ሲጎዱ ነበረ። ገብቷል። ስለዚህ ፒፒ አሁን እሳቸው በተቃራኒ አቅጣጫ ሲቆሙ እንደዚህ አይነት የበቀል እርምጃ በማካሄድ ሳይሆን መጀመሪያ ላይ ምን ታደርጋለህ መሰለህ ደሱ፣ መንግስት እኮ ዝም ብሎ ግልፍተኛ አካል አይደለም፣ ሀገር የሚያስተዳድር አካል ነው አይደለም። ስለዚህ ሰውን በተጣላና በታረቀ ቁጥር ተነስቶ የሚጎዳ ወይ ደግሞ የሚያጠቃ መሆን የለበትም።
አይመስለኝም ወዳጄ። ይሄኛው አስተዳደር ለእኔ እንግዲህ ከሁለቱም ፓርቲ የለሁኝም። ሰው ዶክተር አብይን ደግፋለሁ፣ ግን ግልፍተኛ ሆኖ አይመስል። ግልፍተኛ ቢሆን ወራቶች አልፈዋል። በጣም ግልፍተኛ የሚያደርግ ነገር በጣም ስነገር እንሰማለን። አንተም ታውቃለህ። ህልና
እስከ መጨረሻ ካልሄደ ደሱ እንደመሰለህ አሁን የመንግስትን ታጋሽነት እቀበላለሁ።
ያ አሁን ላይ መምጣት ነበረበት ወይ?
የመንግስትን ታጋሽነት እቀበላለሁ። አንድ ያስጨርሰኝ ደሱ።
ከፍትህ በፊት መቅደም ነበረበት ወይ? እኔ እስማማለሁ። ንጹህ ነው፣ ትክክል ነው ብዬ አይደለም የተከራከርኩ ያለሁት፣ ግን ግልፍተኛ ነው የሚያስብል ቢሆን ኖሮ ብዙ ምክንያት አለ።
አዎ፣ እሱን ነው የምልህ። አንድ ጊዜ አስጨርሰኝ ወይ sorry። እንግዲህ አማርኛ የመጀመሪያ ቋንቋ ስላልሆነ ትክክለኛ አማርኛ ተጠቅሜ ላይሆን ይችላል ግልፍተኛ ብለው ልል የፈለግኩት okay፣ መንግስት ታጋሽ ነው አለን አይደለም?
ይቅርታ እኔ ኮንትሮባንድ ነው የለመድኩት።
ትዕግስታቸውን ማንጸባረቅ ያለባቸው አንድ ሰው ከመስመር ሲወጣ ህግን በማስከበር ነው። ገብቷል። እኔ አሁን ስም እንጥራ ከተባልን በነገራችን ላይ አቶ ድንቁ ብቻ አይደለም፣ ኦሮሚያ ላይ ዛሬም ድረስ ከመንግስት ጋር እንደ ቀኝ እጅ ሆነው እየሰሩ ያሉ፣ ህዝብ እየበዘበዙ ያሉ፣ አላግባብ ጨረታ እያሸነፉ ያሉ ሰዎች አሉ። ስም መጥራት ይቻላል። ይሄ አማራ ክልልም ደቡብ ክልልም ትግራይ ክልልም የሚገኝ ነገር ነው። በነገራችን ላይ አንድ መፍትሄ ሊሆን የሚችለው መንግስት ከእንደዚህ ያን ነገር ይውጣ። ባለሀብት ባለሀብት ነው እንጂ ፖለቲከኛ አይደለም። ባለሀብትን ከፖለቲካ ማራቅ መደገፍ ይችላሉ። የፈለጉትን መደገፍ ይችላሉ። አንተም እንደምደግፍ እኔም እንደምደግፍ ማለት ነው። ማራቅ፣ ከዛ በኋላ ሁሉንም ሰው እኩል treat እያደረግክ ስትመጣ የዛን ጊዜ ስለ fairness ማውራት ትችላለህ። አሁን ላይ ግን ለምሳሌ ኦሮሚያ ላይ አንድ ሌላ አለማየሁ ከተማ የሚባል ሰው አለና አለማየሁ ከተማ እንደዛ እያቀረብክ ድንቁን ደግሞ ዛሬ ሌላ አቅጣጫ ስለቆመ እንደዚህ የምትገፋ ከሆነ ትናንትና የጮህንለት ፍትህ ተመልሶ እየመጣ አይደለም ማለት ነው። Fairness ን እናውራ ከተባለ እንጂ እኔ መጀመሪያ ነገር ያለው አቶ ድንቁ ንጹህ ናቸው አይደለም።
እሱ እውነት ነው።
እኔ በነገራችን ላይ በዚህ አጋጣሚ እሳቸውን አውቃቸዋለሁ በቅርብ እና ብዙ በደሎችን ማንሳት እችላለሁ። ግን really ይሄ documentary በደሉን justify አያደርገውም። በደሉ የለም ሳይሆን የተካሄደበት መንገድ ትክክል አይደለም ነው የኔ። እና እኔ more of የህግን የማስከበር ሳይሆን ፖለቲካዊ ይዘቱ ትንሽ ያዘነብላል ነው የኔ ሀሳብ። እንግዲህ ትክክል ላልሆን እችላለሁ፣ ግን idea ነው።
በጣም በጣም እስማማለሁ። እውነት ለመናገር በጣም እስማማለሁ። ያልከው ነገር የሚገፋ ሀቅ አይደለም፣ ትክክለኛ ነገር ነው።
አዎ፣ ሌላ ደግሞ ለምሳሌ ይሄ የእንትንን ጀዋርን መንግስት ጋር ችግር ካለው ጀዋርን directly ጀዋርን attack ማድረግ ነው። ገብቷል። ለምሳሌ እኔ የአንተ ጓደኛ ስለሆንኩኝ፣ አንተ ለምሳሌ ይህንን የዚህ ሚዲያ ባለቤት ስለሆንኩኝ አንተ መንካት ስለማልችል የሆነ የአንተን ቅርንጫፍ ነገር ማዳከም የምለው ገብቷል። እኔ የምልህ ከእንደዚህ አይነት ፖለቲካ ባህል መውጣት አለብን እንደ ሀገር። ገብቷል። እኔ እናንተ አሁን እንደዚህ ስናወራ ደስ ይለኛል። Because የተግባባን የተስማማን ያለ ነው። አንድ ሀሳብ ባይኖረንም ስለ አንድ ሀገር ነው የምናወራው።
ጀዋር በዚህ ለምን ይነካ ነው? አሁን መጀመሪያ እኔ ያመጣሁት ሁለቱም፣ አንደኛ ጀዋርና እሳቸው መሀል ያለው እንትን የፖለቲካ ወዳጅነት ነው፣ የስጋ ዝምድና አይደለም። ሁለተኛ በሁለቱም ነገር ላይ እንድናወራ ነው ያሰብኩት። ሶስተኛ ጀዋር ስለሳቸው ሲከላከል ነው የዋለው። So ፖለቲካ ላይ አንድ ናቸው። አንዱ የአንዱ ደጋፊ፣ አንዱ አንዱ መጋቢ ነው። ጀዋር በ50 ሚሊዮን 40 ሚሊዮን ብር ሲገዛ ምናልባት ገንዘቡ የመጣው በየት እንደሆነ አናውቅም። ምክንያቱም ተቀጣሪ ነው። ጀዋር የኦኤምኤን ተቀጣሪ ነው። ደሞዙ ይታወቃል። ጎግል አድርገን የምናገኘው ነው። ከዛ ውጪ በኦሮሞ ትግል ይሄን ያህል ትርፍ የሚያገኝበት አይደለም። የኦሮሞ ትግል የምትከፍልበት ህይወት የምትከፍልበት እንጂ ገንዘብ የምታገኝበት አይደለም። በቦሌ ያ ገንዘብ እንደ ባለሀብት ጀማሪ ፖለቲከኛ፣ ወጣት ፖለቲከኛ ከባለሀብት ጋር እንደዚህ ስጠጋጋ አይነካ የምትል ከሆነ ፍትህም አንተም ታዛባለህ ማለት ነው።
እርግጥ ነው ሊሆን ይችላል፣ እሱን እርግጠኛ አይደለሁም። ስለዚህ ምንድን ነው መሰለህ የምታደርገው፣ ጀዋርን እንግዲህ 40 ሚሊዮን እውነት ከሆነ የዚህ ሀገር ፖለቲካ ገብቷል አሉባልታ ወሬ ስለሚበዛ ነው እንጂ 40 ሚሊዮን ከየት አምጥተህ ቤት ገዛ ትለዋለህ ጀዋር። ህግ የሚከበረው እንደዛ ነው እንጂ 40 ሚሊዮን ለጀዋር የሰጠው ድንቁ ሊሆን ይችላል ብለህ ገና ለገና ድንቁን ወደ attack ማድረግ አትሄድም ነው። ምክንያቱም እኔ አሁን ድንቁ ላይ
ድንቁ ነው በጀዋር ምክንያት አይደለም attack እያደረግን ያለ ነው። ስለ ድንቁ ነው ያወራነው።
ነው አይደለም፣ አንቴን ሳይሆን
ፎቶ ለምን ተለጠፈ ከሆነ reason ኑን ነግሬሃለሁ። ሁለተኛ ደግሞ አንተም ታውቃለህ ሁለታቸው መሀል ያለውን የቀረበ ግብ፣ በግብ አንድ ናቸው።
በጣም አውቃለሁ።
አንዱ አንዱን የሚደግፍ ነው። So መነጠል አትችልም።
የምናውቀው እንዴት መሰለህ፣
የአንድ ወፍ ሁለት ክንፍ ናቸው፣ የገንዘብ ክንፍና የፖለቲካ ክንፍ ነው። ስለዚህ ወፏን ስታነሳ ሁለቱንም ክንፍ አብረህ ታነሳለህ።
ከመቼ
So
ጀምሮ ለምን እንደዛ እንደምልህ ታውቃለህ? እኔ እስከማውቀው ድረስ እነ አቶ አብይን ወደ ስልጣን ሲመጡ አግዞ ያመጧቸው ሰዎች ውስጥ አንዱ አቶ ድንቁ እንደሆነ ነው የማውቀው።
አውቃለሁ። እሱ ያኔ ጀዋርም እኮ መጀመሪያ ተቃወመ። ከዛ በኋላ ካልኩሌተሩን የሰራሁት እኔ ነኝ አለ።
No, like እስከ ቅርብ ጊዜ አንድ ነገር ልንገርህ ደሱ፣ አንድ ነገር ልንገርህ ደሱ፣ ቅርብ ጊዜ
የሚፈልጉት አቅጣጫ አለ። ቆይ እቺን ነገር ልንገርህ፣ አንድ ላይ ናቸው፣ አንድ ላይ ነበሩ። ግባቸው ግን ይለያይ ነበረ። ልዩነት የመጣው መቼ ነው? እነ ጀዋር ለውጡን ወደዚህ እንውሰደው አለ። እነ ዶክተር አብይ ለውጡን ወደዚህ እንውሰደው ተባለ። ፍትጊያ ተጀመረ። ሁለቱም በየአቅጣጫቸው ሄዱ። ያኔ አቶ ድንቁ ደያስ የመረጡት ከነ ጀዋር ጋር መሄድን ነው። So ከነ ጀዋር ጋር መሄድን ስለመረጡ በነ ጀዋር ላይ የሚመጣው በረከት ያገኛቸዋል፣ በነ ጀዋር ላይ የሚመጣው መርገም ካለ ያገኛቸዋል።
እሱ ምን ማረጋገጫ አለን እኮ ነው የምልህ። ማለት አንዳንድ ጊዜ
ዶክተር አብይንም የመረጠው እንደዛ ማለት ነው። መጨረሻ ላይ ማን ያሸንፋል ነው።
ሀሳቤ ገብቷል። እኔ የአቶ ድንቁ ጠበቃ ሆኜ የተከራከርኩ አይደለሁም ደሱ። ግን ጠቅላይ ሚኒስትሩ ከ6 ወር በፊት የኦሮሞ ፖለቲከኞችን ወይ ደግሞ አክቲቪስቶችን ሰብስቦ ሲያነጋግሩ ተናገሩ የተባሉት አንዱ የኦቢኤስ ሚዲያ ሲቋቋም፣ ኦቢኤስ ማለት አቶ ድንቁ own የሚያደርጉት ሚዲያ ነው እና ኦቢኤስ ሚዲያ ሲቋቋም አንዱ እኔ ነኝ ሀሳብ የሰጠሁት ብሎ ተናግሯል። ስለዚህ እኔ የሚመስለኝ፣ እንግዲህ ላሰማ ትችላለህ።
አልሰማህም እንግዲህ።
እኔ የሚመስለኝ የጠቅላይ ሚኒስቴሩና የአቶ ድንቁ ጥል ቅርብ ጊዜ ይመስለኛል፣ ከጀዋርም በኋላ ይመስለኛል። ሀሳቤ ገብቷል። እኔ ጀዋርና ጠቅላይ ሚኒስትር የተለያዩት እኮ አሁን አመት ከ6 ወር ሊሆን ነው በሀሳብ የተለያዩት።
እኔ ያለኝ መረጃ ደግሞ ተቃራኒ ነው። አሁን ስም እየጠራው ወደ ሌላ እንዳልገባ እንጂ ልዩነቱ የተፈጠረው
Okay እሺ፣ sorry፣ እኔም blame ውስጥ መግባት አልፈልግም። ዋናው ወደ ሀሳባችን እንመለስ፣ እኛም ወደ ሌላ ነገር እንዳንሄድ መጀመሪያ ላይ comment ሰጠሁትን መልሼ እኔ ራሴ violate እንዳላደርገው more of ለእኔ ፖለቲካዊ ሰለባነቱ አመዘነብኝ ሳስበው። እንደ መንግስት ህግ ለማስከበር እኔ expect የማደርገው በተለይ እንደ ለውጥ መንግስት ህግን የምታስከብረው በፍርድ ቤት ነው መሆን የነበረበት ብዬ ነው የማስበው። Sorry እንግዲህ ተሳስቼ ሊሆን ይችላል። I think ይሄ ነው ሀሳቤ እኔ።
ይሄ ሀሳብ እውነት ለመናገር የኔም ነው፣ ቢሆን ደስ የሚለኝን ነው የምልህ እና በጣም አመሰግናለሁ።
Okay, thank you ደሱ፣ በርታ።
Welcome።
እሺ ቻው።
በጣም valid ሀሳብ ያነሳው ይሄ ነው። Politically ሄደዋል ወይ? እኔም እንደዛ ነው የሚመስለኝ። ከፖለቲካ ነፃ ማድረግ ይቻላል ወይ? ከባድ ነው፣ ግን ፍትህ መቅደም አለበት ነው። መንግስት ደግሞ መንግስት ከሳሽ ሆኖ መቅረብ ይችላል። ሚዲያ ላይ አይደለም መክሰስ ያለበት ቦታ ላይ። Hello፣ ጤና ይስጥልን። Hello፣
Hello ደሱ።
ከኋላ ድምፅ በጣም ይሰማል። ከኋላ ድምፅ የማይዘጉ ሰዎችን እንግዲህ እድል መስጠት አልችልም። Hello፣ ጤና ይስጥልን።
አብሮ ይስጥልን። እንደሱ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም ነው።
ሁሉ ሰላም ነው ይመስገን። ትንሽ ከማውቃት አስተያየት ለመስጠት ነው።
ይቻላል።
እኔ እንኳን አቶ ደያስን ድንቁ ማለቴ እንደዚህ ቅድም እንደተናገሩት ቀርቦ ከሚያውቋቸው ሰዎች ጋር ሳይሆን just ካየነው ነባራዊ ሀቅ ባለፉት አንድ አመት 2 አመት ለውጥ ከመጣ በኋላ ማህበራዊ ሚዲያን actively እንደሚከታተል ሰው ስናይ ባለፈው አመት ሪፍት ቫሊ የሚያወቁት የማን እንደሆነ እንዴት ነው ብትለኝ የ OSA የሚል አለ፣ Oromo Studies Association የሚባል እንትን አለ ድርጅት ማህበር። እና ይሄ 34ኛ ጊዜ ለመጀመሪያ ጊዜ ሲካሄድ ባለፈው አመት የት ነው የተካሄደው? ጎተራ ሪፍት ቫሊ ዩኒቨርሲቲ ኮሌጅ ነው አዲስ አበባ የተካሄደው ለመጀመሪያ ጊዜ ማለት ሀገር 34ኛው። እና ያ ነው ለመጀመሪያ ጊዜ ሪፍት ቫሊ ማን ነው የሚለውን ያወቁት ማለት ነው። እና እዛ ላይ ሲካሄድ እንደምታውቁ አንድ ዩኒቨርሲቲ ዩኒቨርሲቲ የሚያሰኘው ምንድን ነው? ዓለም አቀፍ ላይ ከብሔርተኝነት የጸዳ፣ ከሃይማኖታዊ ተጽዕኖ የጸዳ ነፃ ነው institution ዩኒቨርሲቲ የምትለው። የትም ኢትዮጵያን በለው ዓለም አቀፍ የዩኒቨርሲቲ መለያው provincialism ጎጠኝነት መኖር የለበትም። እዛ ዩኒቨርሲቲ ላይ የሃይማኖት ተጽዕኖ መኖር የለበትም። ያ ነው አንድ አካዳሚ ዩኒቨርሲቲ የሚባለው። እና እዛ ላይ እነዚህ OSA የሚባሉት group ጥናት ሲቀርብ ምንድነው የነበረው ጥናታዊ ጽሑፍ? እዛ ላይ ኢትዮጵያ ኦሮሞን ቅኝ ገዝታለች የሚለው ጥናት ነው እዛ የቀረበው። 2-3 ቀን ለተከታታይ 2-3 ቀን ኢትዮጵያ ኦሮሞን ቅኝ ገዝታለች የሚል ጽሑፍ ነው የቀረበው። እና እዛ ላይ ከቀረበ በኋላ መጨረሻ ላይ የመዝጊያ ንግግር ይደረግ ተብሎ እንግዳ ሆኖ የቀረበው ከንቲባ ታከለ ኡማ ነው። እና appreciate አድርጎ ያን ስብሰባቸውን እንደውም ቦታ ይሰጣቸው ወደፊት ይሄ association ኢትዮጵያ ውስጥ የራሱ እንትን ህንፃ አዲስ አበባ ውስጥ ይኖረው ቃል ገባለሁ ቦታ ይሰጠዋል ምናምን የሚል ንግግር ተናገሩ። እና እንደ አንድ ኢትዮጵያዊ ሆነ ዜጋ ብታየኝ እንዴት አንድ ዩኒቨርሲቲን own ያደረገ ሰው ኢትዮጵያ ቅኝ የገዛች ሀገር ናት ኦሮሞን ተብሎ
ወዳጄ እሱ ነገር ላይ ሀሳብህን ተቀባይነት ሀሳብህ ትክክል ቢመስልም ማለት ነው። አሁን ባለው ነባራዊ ሁኔታ እየሰማኝ ነው።
የተለያየ አመለካከት ያለባትን ሀገር የሚበታትን አይነት ስራ ብሔርተኝነት፣ ወገንተኝነት ያለ ፖለቲካ የሚካሄድበት ይሆናል አንድ ዩኒቨርሲቲ የሚለው touch አድርጎኛል። እንደ አንድ ዜጋ ማለት ነው። እንደ አንድ ዩኒቨርሲቲ የማይጠበቅ ነገር ስለሆነ እንደዚህ አይነት አሰራር ማለት ነው።
አመሰግናለሁ።
ሁለተኛ ደግሞ የኦሮሚያ ቤተ ክህነት የሚሉ group ተነሱ። እነ ጀዋር እና በላይ መኮንን የሚባሉ ሰውዬ። እነዚህ ሰዎች everybody ያውቃቸዋል፣ የተሰወረ አይደለም። በሃይማኖታዊ mission ኑሯቸው ለፖለቲካ አጀንዳ ነው የሚያወሩት ጉዳያቸውን። እና office ማን የሰጣቸው? ይሄ ነው አቶ ድንቁ ሪፍት ቫሊ ዩኒቨርሲቲ ነው office የተሰጣቸው። እሳቸው እንደተናገሩት በይፋ በላይ መኮንን እንደተናገሩት office ያገኙት የት ነው? እዚህ ሪፍት ቫሊ ዩኒቨርሲቲ ነው። ስለዚህ እንደዚህ አይነት ባለሀብት ግለሰብ በሀገሪቱ ውስጥ በሃይማኖት ተጽዕኖ ማድረግ፣ በብሔር ተጽዕኖ ማድረግ ከጀመረ ያ ዩኒቨርሲቲ ዩኒቨርሲቲ ነው፣ no more ዩኒቨርሲቲ አይደለም። ሀገሪቱ ላይ መንግስት ያለን አካል ፈቃድ የሰጠው ከሃይማኖት ከብሔርተኝነት ነፃ ስለሆነ ነው።
አመሰግናለሁ በጣም
እና ይህን አይቶ በወቅቱ action መስጠት ነበረበት። ለምን action አልሰጠም? እንደምታውቀው እንጭጭ ነው ፖለቲካው። ገና በህወሓት በምን እየተንገራገጨ ያለ ፖለቲካ ነው። በዛን ሰዓት ደጋፊ ያላቸው እንደምትለው አደራጅተዋል። እነዚህ አይነት ሰዎች መንግስት ያው አቅም የለውም፣ መታገስ አለበት።
አመሰግናለሁ ስለሰጡን ሀሳብ።
አሁን ነገሩ አሁን በደረሰበት ደረጃ ሊደርስ ቻለ ማለት ነው። ዝም ብሎ እየታየ ማለት ነው ነገሮች እስከሚመቻቸው። እና ምን ለማለት ነው ባጭሩ ሰውየው በሀገሪቱ ውስጥ በሃይማኖታዊ ተጽዕኖ፣ ፖለቲካዊ ተጽዕኖ፣ ኢኮኖሚያዊ ተጽዕኖ አድርገዋል። ከዛ ውጭ እሳቸውን ስነካ ጀዋርን አትንካ ማለት ዝም ብሎ cover up ማድረግ ነው የሚሆነው። ምክንያቱም እንደምታየው አሁን ለምሳሌ ኦሮሚያ ቤተ ክህነት ተብሎ ማን ነው የሚያንቀሳቀሳቸው? ጀዋር ነው አብሯቸው ስም ሲሞግስላቸው ኦኤምኤን ላይ እያቀረበ እነዛ የኦሮሚያ ቤተ ክህነት ነን የሚሉ ኃይሎችን የሚያቀርብ ነው ኦኤምኤን ነው አብሯቸው የሚዞርም።
ትንሽ የዚህ ሀሳብ ዝንፈት መታረም ስላለበት ነው። መክሰስ ካለብን በትክክለኛ በቂ I think ግብር አለመክፈል በቂ ነው። ሌላ መጨመር ላያስፈልግ ይችላል፣ ካለ ይቻላል። የጥናት ጽሁፍ ቀረበበት ከተባለ ኢትዮጵያ ውስጥ በብሔር ዩኒቨርሲቲዎች ሲሰሩ በብሔር ነው የሚሰሩት። ወዳጄ ምናልባት ከአዲስ አበባ ውጭ ከሀገር ውጭ ብዙ ኖረው ከሆነ አላውቅም። ስለ የትግራይ ፖለቲካ የሚቀነቀነው በትግራይ ዩኒቨርሲቲዎች ውስጥ ነው። Okay፣ የዛ ዩኒቨርሲቲ መምህራን ናቸው ስለ ትግራይ መገንጠል የሚያቀነቅኑት። እያንዳንዱ ዩኒቨርሲቲ የራሱን አርቲስት ነው የክብር ዶክተሬት የሚሰጠው። ለመሻሻል መሰራት አለበት አንድ ነገር ነው። በሃይማኖት ዩኒቨርሲቲ መክፈት ትችላለህ። ኢትዮጵያ ውስጥ የእስልምና ኮሌጅ አለ፣ ዩኒቨርሲቲ አለ፣ የክርስቲያን ኮሌጅ ዩኒቨርሲቲ አለ። ምንም ችግር የለውም። As long as ሌላውን እስካልበደልክ ድረስ ማለት ነው። So እኔ ዩኒቨርሲቲን ለመፍቀዳቸው አከራይቶ ሊሆን ይችላል፣ በነፃ ሊሆን ይችላል። ታዲያ በሀብቱ ላይ በነፃነት መወሰን የማይቻል ከሆነ አይታይም። አይ universally ነው ማደርገው ወይ ደግሞ locally ነው act ማድረገው፣ ያ ምርጫ ነው የሚሆነው። ኢትዮጵያ ውስጥ ባለው ነባራዊ ሁኔታ የግል ዩኒቨርሲቲ ይቅርና የመንግስት ዩኒቨርሲቲዎች የሚከፈቱት በብሔር ነው። የአማራን ነገር የሚያጠናው የሚያቀርበው አማራ ክልል ያለ ዩኒቨርሲቲ ነው። ትንሽ መሀል ላይ ኦሮማራ ሲጀመር ለመቀናጀት ሞክረው ነበር፣ አልሰራም እስካሁን። ሁሉም ወደ የብሔሩ ነው። ተማሪ እንኳን ሲባረር ከዩኒቨርሲቲ ነው የሚባረረውና ቅብጠት ይመስለኛል። አሁን በዚህ መክሰስ ለመክሰስ መሞከሩ ቅብጠት ይመስለኛል። ሌላ ሻል ያለ ሀሳቦች ቢኖሩ የተሻለ ነው። Hello፣ ጤና ይስጥልን። Hello።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
አስተያየት መስጠት ፈልጌ ነበረ።
ይቻላል፣ ይቀጥሉ።
እና ብዙ ሰዎች በጣም ቆንጆ ፕሮግራም ነው ያለህ፣ በጣም ደስ ይለኛል። ብዙ ጊዜ ልሳተፍ ፈልጋለሁ፣ ግን ያው busy ሆኖ በጣም ላገኝህ አልቻልኩም። Message ሁሉ ትቼ ነበረ። Anyhow
በጣም ብዙ ስለሚመጣ አልጠቀምም ስልኩን። ያው እዚህ ኦንላይን ስገባ ብቻ አደርጋለሁ። ከዛ በኋላ ይዤውም አልዞርም። በጣም ከባድ ነው። ሌላ ስራ መስራት አልችልም ማለት ነው።
አዎ ይገባኛል።
Text ከሆነ ግን ቢቆይም እመልሳለሁ።
Okay, thank you። ምንድን ነው ከነዚህ ከሁለት ሰዎች በፊት ቀደም ብሎ የገባው ልጅ እና አንዳንድ ሰዎች ከተነሳው አጀንዳ ውጪ ብዙ ነገር ይናገራሉ እና እነዛ ሰዎች ያው ምንም መቆጣጠር እንደማትችል አውቃለሁ፣ ግን ሀሳባቸውን በተነሳው ሀሳብ ላይ ብቻ ተመርኩዘው የሚናገሩ ሰዎች ያስፈልጋሉ። አጀንዳውን ተከትለን ነው መናገር ያለብን፣ የሌሎችንም ሰዎች ጊዜና ሰዓት ላለመፍጀት። ዋናው ጉዳይ አሁን ከዚህ ቀደም ብሎ የተነሳው ልጅ አቶ ድንቁ ኦሮሞ ስለሆነ ብቻ በሱ ላይ የተለየ ነገር እንደተደረገ መስሎት የተናገረው ነገር አለ እና ብዙ ጊዜ defend ያደረገበት ምክንያት ሳየው ላለፉት 27 ዓመታት የትግሬን ባለሀብቶች በዚሁ መልኩ ከባለስልጣኖች ጋር ሆነው ሲዘርፉና ሲቀጥፉ የነበሩ ሰዎች እንዳሉና መንግስትም እነዛ ሰዎች ላይ ስንናገር እስከዛሬ እሱንም ጨምሮ ይናገር ነበር። ሁላችንም እነሱ ሰዎች ህዝብ የሚያያቸው ህዝብ አይን ውስጥ ያሉ ሰዎች አሉ። ከዛ ውስጥ አንዱ ይሄ ሰውዬ ነው። ይሄ ሰውዬ ደግሞ ያው እንደ አንድ ኦሮሞ ምንም የተናገሩት ነገር አልነበረም በመንግስት ደረጃ፣ ግን እጁ ሌላ ነገር ውስጥ ገብቷል። እጁ ሌላ ነገር ውስጥ ገብቷል። ይሄ የመንግስት ጉዳይ አይደለም። መንግስት ብቻ አይደለም ዛሬ መንግስትን እየተከላከለ ያለው፣ ህዝብም፣ ሚዲያም፣ ሁሉም ሰው አይኑ እዛ ላይ ነው። ስለዚህ ግለሰቡ እጁ ሌላ ቦታ ውስጥ እንደገባ የማስጠንቀቂያም ጥያቄ ነው።
ብዙ ሰዎች በዚህ በ corruption ውስጥ የገቡ ሰዎች አሉ። ደም የነካቸው ሰዎች አሉ። ከዛ ውስጥ አንዱ ነው። ግን ሁሉንም ማሰር አንችልም። መንግስት ሁሉንም አስረን እስር ቤት መሙላት አንችልም። ስለዚህ የማሰር አይደለም አላማችን፣ ህዝቦች የሚማሩበትና በጣም ከባድ የሆኑ ሰዎች፣ ከስራቸው ያልተቆጠቡ ሰዎች ወደ ፍርድ የሚመጡበትን መንገድ እናመቻቻለን ነበር ያለው። እየተሰማሁ ነው?
Yeah፣ ይጠቀለሉ።
Hello፣ ይሰማሉ?
ይሰማል። እየጠቀለሉ ወደ የመጨረሻ ላይ ዋይ ነዎት።
Hello።
Hello፣ ተቋርጠዋል። ተመልካች ሀሳብ ጥሩ ሀሳብ እያነሱ ነበር። እኔ ያው ለዛሬ ሰፊ ጊዜ ወስደን የተለያዩ ሀሳቦችን ለመስማት ሞክሬያለሁ። ጥሩ ጥሩ ሀሳቦችን ሰምተናል። የተሳተፋችሁትን ሁሉ ማመስገን እፈልጋለሁ። ነገ በሌላ ፕሮግራም እስክንገናኝ ለዛሬ የነበረን ፕሮግራም ይህን ይመስል ነበር። አመሰግናለሁ። መልካም ጊዜ ይሁንላችሁ።